ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
ሰዎችን ምግብ ያበላል ዘኪ፣ እግዚአብሔር ይባርከው። በእውነት አለኝ ቢኒ፣ አብዛኞቹ በአሁኑ ሰዓት፣ mute አድርግ፣ mute አድርግ ወንድማችን፣ አብዛኞቹ mute አድርግልን። ማን ነው? አብዛኞቹ በዚህ ሰዓት ቢኒ አለኝ ምግቡን የሚቀበሉን የመንግስት ሰራተኞች ናቸው አለኝ። እና ምን ይላሉ? እባክህ ለልጆቼ እያሉ። አብይ ጨካኙ ምን እንዳደረገ ታውቃላችሁ? ጨካኙ ፍርፋሪ የምትሰጡ፣ እኛ እኮ በነገራችን ላይ እኔ እኮ ፍርፋሪ እኮ ብልቼ እኮ አድርጌያለሁ። እዩት፣ የህይወት ታሪክ ምስክርነት። ዝዋይ ገበያ ጋር በረንበሩ የምትባል የጃርሶ እህት እዛ ጋር ማታ ትርፍራፊ በልቼ እኮ በልቻለሁ እኮ። ድሃ ስለነበርኩ ነው። ወላይ ስላልነበረ ሞቱብኝ። ሲርበኝ ምን ልሁን? አያችሁ፣ በህይወታችሁ ላይ ነው የሚመጣባችሁ ክፉ መንግስት። እዛ ጋር ፍርፋሪ ለምነው ፍርፋሪ የምትሰጥ በትንሹ 5,000 ብር፣ በትንሹ 5,000 ብር፣ በትልቁ ሆቴልን እስከ ማዘጋት ብላ አዳነች አቤቤ ደነገገች። አያማችሁ? ከዛ በኋላ በውስጥ ሞክረውት ነበረ። በቤተ ክርስቲያን ጋር እና መስጊድ ጋርም እንዳይሰጥ እናደርግ ብለው ነበር። አትችልም። አየህ፣ ቃለ እግዚአብሔርን አታምንም። ድሆች ለዘላለም ከእናንተ ጋር ይሆናሉ ብሏል ጌታ። ለድሃ የሚሰጥ ለእግዚአብሔር ያበድራል ብሏል። የምን ወንጌል አማኝ ነህ አንተ? ይህንን አዋጅ ፕሮቴስታንት ተቃውሟል። ሆቴሎች ላይ የተወሰነው ውሳኔ ፕሮቴስታንት ተቃውሟል። ወንጌል አውቃለሁ የሚል ተቃውሟል። 5,000 ብር እስከ ሆቴል መዘጋት። መጽሐፉ ግን የሚለው ድሆች ለዘላለም ከእናንተ ጋር ይሆናሉ። ለድሆች የሚሰጥ ለእግዚአብሔር ያበድራል። አጥና። በጣም ብዙ ጥቅሶች አሉ ስለ ድሆች የሚናገር። እግዚአብሔር ድሃ ያደርጋል፣ ባለጠጋም ያደርጋል። አትወ እንትን እምቡር እምቡር አትበልብኝ። እኔ ፊት ድህነት ርስቴ አይደለም ምናምን እያልክ እምቡር እምቡር አትበል። እግዚአብሔር ድሃ ያደርጋል፣ ባለጠጋም ያደርጋል። እግዚአብሔር የቁስ ጉዳይ አይደለም፣ ግን እንጀራ ያስፈልገዋል ህዝቡን። እንዴት ለምኖ የሚብላ ሰርቶ የሚብላ እንጀራ ያስፈልገዋል። የምንኮንነው ሰርቆ ሲበላ ነው። ለሌባ አይደለም ይሄ ህጉ የወጣው። የተረፈ ትርፍራፊ የሚሰጡ እንዳሰጡ። በነገራችን ላይ አዳነች አቤቤ የምገባ ፕሮጀክት ነበራት። በነገራችን ላይ የምገባ ፕሮጀክትም እብሪት እናምጣ ከተባለ ለመጀመሪያ ጊዜ የምገባ ፕሮጀክት የጀመርነው የእኛ ቤተክርስቲያን ነች፣ Assemblies of God። እብሪት እንጀምር ከተባለ ከወይዘሮ ሮማን በፊት፣ ከኃይለ ማርያም በፊት፣ እኔ ሁላችሁ በኢትዮጵያ ጉዳይ ምንም ምንም አንገት የሚያስደፋ ነገር የለኝም። 11 ትምህርት ቤት ነበር የምንመግበው። ሀና ማርያም መብራት ኃይል የሚባል፣ ፍሬ ሃይማኖት፣ 11 ትምህርት ቤት በአዲስ አበባ እንመግብ ነበር። ከዛ ታከለ መጣ ከሮማን ቀጥሎ። አዳነች አቤቤ አሁን እየመገበች ነው። ትምህርት ቤት እየተመገበ ነው ህዝቡ። የመመገቢያ ቦታ የተባሉ መጋዘኖች ድራማ የተሰራባቸው ሱራፌል፣ ጴንጤው ሱራፌል እየመገባችሁ ነው። አሁን ዳቦ ቤት ምናምን ምናምን ተባሉ። ወሬኞች፣ ውሸታሞች። ዳቦ 10 ሳንቲም ይገባል አላላችሁንም? አሁን አዲስ አበባ ዳቦ ስንት ገባ? ውሸታሞች። ዳቦ ስንት ገባ አዲስ አበባ? 10 ሳንቲም ይገባል ዳቦ አላላችሁንም? ስንዴ እንደ ጉድ አምርተን አላላችሁንም? የፕሮቴስታንታዊ እንቅስቃሴ Prosperity Gospel እና Prosperity Party ልንገራችሁ፣ የአየር ላይ ጉሰማ ነው። 13 ብር ገብቷል፣ 15 ብር ገብቷል። 10 ሳንቲም ወደ 10 ሳንቲም መልሰዋለን ስትሉ አልነበር? ስትደሰኩሩ አልነበራችሁም? ቀዳማዊ እመቤት የጎንደር ህዝብ እንዳልሽው ረሳሽ። ዳቦ አበላናችሁ። የት አበላሽ? ሰው አረገሽ። የጎንደር ህዝብ ከአውሬ መንግስት ጋር ደግሞ ይሄ አጋንንታዊ system ን መንቃት አለብን። ቅድም ሃይማኖት የሚለው ቃል መናገር፣ መኖር አይደለ ማድረግን ጭምር የያዘ ነው። እውነታው ይሄ ነው። ከዛ በተረፈ ፕሮቴስታንቶች ለምንድን ነው ይህን በጀት ጉባኤ ላይ የማትናገሩት? ህዝቡ ያንቃችኋል እንዴ! ይህ ሚሊዮን 700 ምናምን ሺህ ፈረንጅ ሰጥቶና ነው የት ገባ ይላል ህዝቡ። አምጣ አካፍለኝ ይላል። ያ ጦርነት እንዳይመጣ ነው። መምህር ሚካኤል እንኳን ደህና መጡ።
እንኳን ሰላም ቆየኝ ጋሽ ቢንያም፣ ለመኑዬ፣ ሰሙ፣ እንቁ፣ ኪያ፣ አቢሲኒያ ሁላችሁም ሰላም ነው። እንዴት ነህ ጋሽ ቢንያም? ሁሉ ሰላም? ትናንትና አልቻልክም መሰለኝ።
በጣም ደህና ነኝ፣ በጣም ደህና ነኝ። እንግዲህ
እግዚአብሔር ይመስገን አለሁ።
ሀይሊሻ ዛሬ ተናደደብኝ። አየህ ሀይሊሻን አጣሁት ዛሬ።
ወይ እውነትን እኮ ነው። በተለይ ኮምፓሽን ኢትዮጵያን ቅድም መካነ ኢየሱስ ብሎ አንስቶ በሉተራን church በምንም እኮ እየተመረጠ ከወፍጮ ቤት ጋር ኮሚሽን የተያዘ እኮ ገንዘብ ሲከፈሉ እናውቃለን እኛ በቅርብ። እና እነሱ ከፈለጉ ወፍጮ ቤት እነሱ የመረጡልን ጤፍና ስንዴ ያልፈለግከውን በቆሎ ሁሉ እንድትወስድ የሚደረግባቸው አግባቦች አሉ እኮ። አሁን እንዲያውም ሰልጠን ብሎ ደርሰኝ ካመጣ ሁሉ ገንዘብ ይሰጥሃል። እና ኮምፓሽን ኢትዮጵያ እነዛ ሰዎች ለጽድቅም አደረጉት መቼም ለፖለቲካልም ዓላማ ሊመሰገኑ ይገባል ያልከው ሀሳብ ገዢ ነው። ገንዘብ ብቻ እኮ አይደለም እነዚህ ሰዎች የተረዱት እኮ፣ እንደው የጽድቅ ወንጌልም ባይሆን መጽሐፍ ቅዱስም በተለያየ ነገርም እኮ በገፍ መጥቶላቸዋል። ያው ወደ ገንዘብ ስለተቀየረ ነው። እና ተመሰጋገኑ ማለት የሚገባ ሀሳብ ነው ብዬ ነው የማስበው። እና ብዙ ነገሮች አሉ ከጀርባ ያሉ ነገሮች፣ እታች ያለው አማኙ ብዙ ተጠቃሚ አይደለም በብዙ ነገር ላይ፣ እላይ ያሉት ግን አባላቶች ዛሬ ከተማ ውስጥ በ V8 የሚሄዱ ናቸው። G+1 G+5 ያላቸው ናቸው። እንደው እንደነ ቢኒያም እንኳን ያለ ተቋም፣ እንደነ ሲስተር ዘቢደር እንኳን ያለ ተቋም ለመገንባትና እንደው የደከመውን ለማገዝ፣ የተራበውን ለማገዝ፣ መማር ያልቻለውን ትምህርት ቤት ከፍተው ለማስተማር እንኳን ፈቃደኛ አይደላቸውም። የራሳቸው ክብርና የራሳቸው ኪስ ከሞላ ድረስ ስለ ምዕመኑ ግድ የማይላቸው ከመሆኑ አንጻር እና አንዳንዴም ስትመለከተው የፕሮቴስታንትን ጠባይ አይመስለኝም። መስጠት መቀበል መዝረፍ ነው እንጂ መስጠት የሚለው ነገር ላይ ብዙ አይታዩም። እንደው እኛ ኦርቶዶክስ ጋር ስትመጣ ለውዳሴ ከንቱ ባይሆንም ካለው ላይ ሰው ይረዳል፣ ለድሃ ይሰጣል። ስለ ማርያም ስለ ተክለ ሃይማኖት ብሎ የለመነን ሰው እንጀራ ቁራሽ ይሰጣል። በአብነት ትምህርት ቤት የሚማሩ ሰዎችን በእንተ ስማ ለማርያም ብሎ በመጣ ቁጥር ይሰጣል። እና እነሱ ጋር ስትመለከት ግን እንደዚህ አይነት ነገር የለም። ሀብት አለው ንብረት አለው የሚባል ሞኝ ሰው ከተገኘ ሄዶ ማጨድ መብላት ነው። ስንቱ እኮ የስንቱ ሆቴል እኮ እኔ ማስታውሳት አንድ አክበረት የምትባል ሴትዮ ነበረች። በቃ እሷ ቤት የተሰበሰቡ መብላት መጣት ነው። መጨረሻ ላይ ሴትዮዋ ከሰረች። እንዳትሞት እንዳትኖር አድርገው ጥለዋት ጠፉ። መጨረሻ ላይ ሴትዮዋ ማቃ ማቃ ሞተች። እና ከመተጋገዝ በዘለለ ሄዶ ዝም ብሎ በደባ የመብላትና የራስን ነገር ማካበት እንጂ ሌላውን ማገዝ የሚባል ነገር ብዙ አይታይም። እና አንዳንድ NGO ዎች ላይ እንደምታውቀው ነው። በተለይ World Vision ምናምን ፕሮቴስታንት ካልሆንክ officially ስራም አትገባም። እና እንደዚህ አይነት sabotage ኦች ይኖራሉ። ግን በብዙ ቦታዎች ስትመለከት ግን መተጋገዝና በተለይ የቸገረውን ድሃውን ሚስኪኑን ምዕመን የማገዝ ነገር ብዙም አይታይም። እና መቼም ክርስቲያኖች ነን እስካልን ድረስ፣ መጽሐፍ ቅዱስ እስከያዘን ድረስ ብራብ አላበላኸኝም፣ ብጠማ አላጠጣህልኝም፣ ብታረዝ አላለበስከኝም የሚለውን ነገር መፈጸም ያስፈልጋል እንጂ ፈረንጆቹ ብቻ እያደረጉላቸው የሚኖርበት ዘመን ሊበቃ ይገባል። ወይ ደግሞ እነሱም ካደረጉላቸው በአግባቡ አድርሶ እነሱንም ደግሞ በአግባቡ ማመስገን ይገባል ያልከውን ሀሳብ ገዝቼዋለሁ። አመሰግናለሁ። ይቆየኝ።
ቃለ ሕይወት ያሰማልን። እንግዲህ ከ3 ሰዓት በኋላ በእኔ ቤትም እንገናኛለን። እንግዲህ እናንተ መቀጠል ትችላላችሁ። በእውነት ለመናገር ለመኑዬ ያው የንባብ ጊዜ ነው ከአንቺ ጋር ላሳለፍ ብዬ የመጣሁት። ከልብ ነው ማከብርሽ። እንግዲህ እውነትን እውነት ማለት ነው። እኔ መነሻዬ ግልጽ ነው። በነገራችን ላይ በደንብ ስሙ። ኦርቶዶክስ ተዋሕዶ እውነተኛ የክርስቶስ ቤተክርስቲያን መሆኗን በአንድ ነገር ላሳያችሁ። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 3 ላይ ሐዋርያቱ ዮሐንስና ጴጥሮስ ወደ የት በሚሄዱ ጊዜ ነው የሚለው፣ ወደ መቅደስ በሚሄዱ ጊዜ መቅደሱ አጠገብ ምን ነበረ? ችግረኛ ነበረ። አያችሁ፣ የኛ ቤተክርስቲያን እውነተኛ የክርስቶስ ቤተክርስቲያን ነች የምንለው ለዛ ነው። ቤተክርስቲያን ጋር ችግረኛ አለ። ቤተክርስቲያን የባለጠጋ ብቻ አይደለች። እውነት የምነግራችሁ አሁን ቤተክርስቲያን መቅደስ ውስጥ እዚህ ጋር ተቀመጡ ምናምን የሚላችሁ አለ እንዴ? ነው።
ማንም እኩል ነው ወደ መቅደሱ ሲገባ እና ኦርቶዶክስ ተዋሕዶ መሆን መታደል ነው። እኔ በጣም proud ነው የሚሰማኝ። ሳላይ ሳላነጻጽር አልመጣሁም። በዓለም አቀፋዊ የፕሮጀክት ጉዳይ ላይ የደን ፕሮጀክት የሚባል አለ ምናምን ማንሳት እንችላለን። እኔ የውስጥ ጉዳይ ነው እያወራ ያለሁት። እንቁ ቪዲዮ ክፈታ፣ ጥያቄ ካለ ቪዲዮ ክፈት፣ ቪዲዮ ክፈት። እንቁ mute ና ቪዲዮ ክፈትና እናግረን። ከየት ቤተ እምነት ነው?
ቪዲዮ ከፍቼ ነው። እኔ ከፕሮቴስታንት።
ቪዲዮ ክፈት።
ቢኒዬ ቪዲዮ እስኪከፍት ድረስ በነገራችን ላይ አንተ እሱን ትላለህ እንጂ ዘንጥ በክርስቶስ የሚባል church አላቸው እና ዘንጥ በክርስቶስ አሁን ሱፍ ካልለበስክ አትገባም። ሱፍ ካልለበስክ ይሄ ምንድን ነው ሙድ በኢየሱስ የሚባል church አለ። ሙድ በኢየሱስ ይሄ ተራ ልብስ ምናምን ለብሰህ የጫማን brand ሁሉ ያለ ስትገባ በር ላይ እዛ ሲገባ ጭፈራ ነው ምናምን። ይሄ እኛ አካባቢ ያለን church ነው የምንነግረው። አሁን ብዙዎቹ ለቀው ጠጅ ቤት ምን ቤት ምን ቤት ሆኗል። ይከራያሉ፣ እንትን ይላሉ፣ የሆነ ገንዘብ እንትን ይላሉ፣ make ያደረጉና ገንዘብ ከዛን ይጠፋሉ። እንትን make ያደርጋሉ፣ ይጠፋሉ። እና just አንተ የምትላቸው ነገሮች እያንዳንዱ አሁን እኛ ብዙዎቹ በ health sector ዙሪያ ነው የሚመጡት የ donor ተቋማት። የሚገርም ነገር የ church እንትን ነው የሚፈልጉት፣ የ church certificate ይፈልጋሉ፣ license። ኢትዮጵያ ውስጥ ያሉ ፕሮቴስታንት ቸርቾች በጠቅላላ ወረቀት ይሰራሉ፣ ብር ገንዘብ እየተቀበሉ ምንድነው እነዛ NGO ተቋማት ላይ እኔ አሁን የማውቀው አንድ ልጅ አለ ጴንጤ ሆኖ World Vision የገባ እና እንዲህ አይነትም ነገሮች አሉ። እና just ለወደፊት ያው ጊዜ ሲቀየር ሁላችንም በአንድ ወንበር ላይ ቁጭ ብለን እንነጋገራለን። የዛን ጊዜ ምን ብለው መልስ እንደሚሰጡን እናያለን። እና በ Compassion ዙሪያ የሚመጣ ገንዘብ የፕሮቴስታንት ገንዘብ አይደለም። በ Compassion ዙሪያ የሚመጣ ገንዘብ ነጮች ተደራጅተው ከሁሉም የእምነት ከ atheist ኡም ከሙስሊሙም የተሰበሰበ ገንዘብ ነው ኢትዮጵያ ውስጥ ተመጥቶ በ Compassion ተብሎ። እና ብዙ እኔ አሁን የማውቃቸው ልጆች አሉ ያሳደጓቸው ፈረንጆች እንውሰዳቸው አመቻቹልን ብለው ምንድን ነው የሚሉት? ልክ 10ኛ ክፍል ሲጨርሱ address ኣቸውን ያጠፉባቸዋል አውቀው የሚያገኟቸውን በእነሱ በኩል ነው ምናምን። በጣም አደገኛ የማፊያ ስራ ታውቃለህ? Compassion ላይ የሚሰራው ስራ Compassion የሚሰራ ሰው ፎቅ የሌለው አለ፣ አፓርታማ የሌለው አለ። በማን ገንዘብ ነው ያን የገዛው? በህፃናት በተራቡ በተቸገሩ ህፃናት ገንዘብ አይደል ወይ? ያ ገንዘብ የህፃናቱ መሰረታዊ ህይወታቸውን ይቀይራል ተብሎ የሚላክን ገንዘብ አንድ ፈረንጅ ቤት እየጠረገች፣ አንድ ፈረንጅ ጉድጓድ እየቆፈረ ልጄን ላሳድግ ብሎ ገንዘቡ ቢልክ ገንዘቡ የት ነው እንትን የሚለው? Compassion በወሩ ስንት ጊዜ ነው ምርመራ የሚያደርገው? የልጆች የጤና ምርመራ ተብሎ 50 50% አይደለ የምትካፈሉት እዛ Compassion እንትን ካለው እኔ በደንብ ስለማቅ ነው። አንድ ጓደኛዬ ይሰራ ስለነበረ ነው። ክሊኒክ ያለ ጓደኛዬ 50 50% ለሁለት ልጆቹ ይገባሉ፣ ሚዛን ይለካሉ፣ እንትን በቃ ሂዱ። የሚከፈለው ገንዘብ ገንዘብ እንዳይመስል ቢኒ ግማሹን የሚበሉት እነሱ
አይ ሰሙ የኔ ሁሉንም ነገር ስለማቅ እንዲናደርግ እናንተ ትቀጥላላችሁ፣ ምናልባት አንተ ትቀጥላላችሁ።
ያ ቀጥል።
የገባውን ወንድም አንድ እኔ ላናግረውና ትንሽ አረፍ ብዬ ነው መመለስ ያለብኝ። ከየት ቤተክርስቲያን ነህ ወንድማችን? Mute ን አንሳ። Mute ን አንሳ።
እኔ ከፕሮቴስታንት ነኝ፣ ከወንጌላውያን ይሰማላ።
የት ፕሮቴስታንት?
ፕሮቴስታንት።
የት ፕሮቴስታንት? የምናወራው ስለ እርዳታ ነው።
ሙሉ ወንጌል። እኮ ሙሉ ወንጌል።
ሙሉ ወንጌል ሙሉ ወንጌል የልማት ማህበር የላትም? የልማት ማህበር የላትም?
አላት።
በቃ የልማት ማህበሯ ከየት ነው ገንዘቡ የሚመጣው?
ያው አንተ እንዳልከው ከውጭም ይመጣል።
እሺ ሙሉ ወንጌል የት ነህ አንተ?
ከሀገር ውስጥም።
ሙሉ ወንጌል የት ነህ? ሙሉ ወንጌል የት ነህ?
ያው ባልናገርስ?
ለምን ከነ ምክንያቱ ልመጣልህ ነዋ።
ሙሉ ወንጌል church
ስንት ይኸውልህ በሁለት ነገር ነው። በነገራችን ላይ Full Gospel ከኮሪያ ፓስተር ቾ ጋር ግንኙነት ነበራቸው።
No አሁን እሺ።
ቆይ ቆይ ቆይ፣ አሁን የምንጠይቅ ጥያቄ መሰረታዊ ጥያቄ ነው።
ሙሉ ወንጌል የልማት ማህበር አላት። ከኮምፓሽንም ደግሞ የምታገኘው ሌላ በጀት አላት። እነ
እሺ።
ፓስተር ተሾመ ዳምጠው የትርጉም ስራ የህፃናቶቹን የሚሰሩ እነሱ ነበሩ። ጥሩ። ስለዚህ አሁን እኔ የጠየኩት ጥያቄ መሰረታዊ ጥያቄ ነው። አሁን ሙሉ ወንጌል እስከ ዛሬ ኮምፓሽን ገንዘብ ለረዳችሁን ብላ የምስጋና ፕሮግራም officially አዘጋጅታ ታውቃለች? ካዘጋጀች ማስረጃ ስጠን። ይህን የተነሳ ነው።
እኮ አሁን officially ማለት አሁን እንትን ማን ነው ሙሉ ወንጌል ቤተክርስቲያን የምትቀበለውን እንትን ለተረጂዎች ታቀርባለች። ካቀረበች በኋላ ተረጂዎች ደግሞ እያመሰገኑ ይቀበላሉ።
ረጂዎቹን ይኸውልህ፣ ረጂዎቹን አመስግና ታውቃለች የሚል አንድ ሀገራዊ የምስጋና ቀን ካለ አሳየን ነው ያለ። ከዛ በተረፈ ሌላ ነገር አንፈልግም። ሌላ ልጨምርልህ፣ የልማት ማህበሩ ምናልባት ቀጠና 2ም ካለ 22ም ካለ የዚህ ዓመት ከፈረንጆች ያገኘነው ይሄን ያህል ሚሊየን ዶላር ነው ብላ ሙሉ ወንጌል ተናግራ ታውቃለች?
No፣ አሁን እዛ ውስጥ እኔ መግባት አልፈልግም። እኔ አሁን ልጠይቅ የፈለኩት ልጠይቅ ነው የገባሁት።
ሰላሙ
ልጠይቅ ነው የገባሁት።
በቃ አይ
ጥያቄ መልሳ። አይ አይደለም፣ አሁን እኮ ልጠይቅ ነው የገባሁት። ጥያቄ አለኝ ብዬ ነው የገባሁት።
ልጠይቅ
ምንድን ነው የምትጠይቀን?
እሺ መጀመሪያ አመሰግናለሁ። የምጠይቅ ጥያቄ
ኦርቶዶክስ ቆይ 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 ቆይ፣ ኦርቶዶክስ ተዋህዶ ነበር?
አዎ፣ ኦርቶዶክስ ተዋህዶ ነበርኩ።
እኔን ለመጠየቅ በመጀመሪያ ደረጃ ኦርቶዶክስ ተዋህዶ እስከ ስንት ዓመት ነበር?
እስከ በቃ አሁን በጌታ ከሆንኩኝ 6 ዓመት 7 ዓመቴ ነው።
በጣም ጥሩ። እንግዲህ ሁለት ጥያቄ ነው መጀመሪያ የምጠይቀው ኦርቶዶክስነትን ለማረጋገጥ። መጀመሪያ የቤተ ክርስቲያን ሚስጥራትን ንገረን።
አይ እነ ሚስጥራትን ምናምን እንትን አላልኩም፣ እኔ አልተማርኩም። Normal ያው ምዕመናን ነበርኩ።
አልተማርክም?
አዎ፣ normal ምዕመናን ተከታይ ነበርኩ።
ምዕመን ነበር።
አዎ። ምዕመን ነበርኩ።
እሺ፣ አቡነ ዘበሰማያት በልልን።
አይ ስልህ ሙሉን አለ እንትን አለለውም። ያው አቡነ ዘበሰማያት ይቀደስ ስምከ ትምጻእ መንግስትከ ወይኩን ፍቃድከ በከመ በሰማይ እያለ ይቀጥላል። እኔ ሙሉን እንትን ብዬዋለሁ፣ ረስቼዋለሁ።
ቀጥል። ኦርቶዶክስ ነበርኩ። ሁለተኛ በመጀመሪያ ኦርቶዶክስ ነበርኩ ማለት አይቻልም። ቢባል አባባል ተሳላሚ ነበርኩ ነው የሚባለው።
አይ ለምን ምን ማንኛውንም እንትን ኦርቶዶክስ ብጠይቀው ይሄን ጥያቄ አይመልስልህም።
አልነበርክማ። ከነበር ቆይ ቆይ ቆይ፣ ከነበርክ አሁን ረጋ በል ረጋ በል።
No።
ከነበርክ የቤተ ክርስቲያን ሚስጥራት ዶግማ እሺ ንገረን። ዶግማ ንገረን። ምን አተቆጣ? ምን አትወጣ?
ውስጥ እኔ no፣ እኔ እንትን አልተቆጣሁም።
ዶግማ ንገረን።
ይኸውልህ እኔ አሁን ቤተክርስቲያን ውስጥ ምንም ማውቀው
ዶግማ ንገረን። Okay፣ ዶግማ ንገረን።
ይኸውልህ መጀመሪያ ልንገርህ፣ እኔ ስለ ራሴ እኔ አማራ ክልል ነኝ። አማራ ክልል ነኝ። ጎጃም አካባቢ ነው እንትን ያልኩት።
አማራ ለዛውም አማራ ክልል ሆነ የት አማራ ክልል ነበር?
አዎ።
የት?
እኮ ጎጃም፣ እኔ ልነግርህ ነው። ጎጃም።
ጎጃም። እሺ።
ጎጃም ቢቸና ከተማ።
በጀቱ በጀት ቢቸና ቆይ ቆይ ቆይ፣ በደንብ ላብራራለህ።
ቢቸና።
ፕሮጀክቱ ጎጃም ክልል ላይ የሚሰጣችሁ በዶክተር የክሩሴደርሱ ዶክተር ኧረ Crusaders Church ንገሩልኝ፣ ጠይቁ ንገሩ። እዮም ማን ነው?
እኔ አላውቅም። እኔ አሁን ስለ እርድ
ቆይ ቆይ እሺ። ስለዚህ ጎጃም ከነበርክ ደግሞ የት ጎጃም ነበርክ? ብቸና።
ቢቸና ከተማ። እኔ ስለ እርዳታ ስለምትለው ምናምን ነገር እኔ አላውቅም። በፊት ዱርዬ፣ አስቸጋሪ ልጅ፣ ጠጪ፣ ቃሚ፣ አጫሽ ነበርኩ።
እሺ ኦርቶዶክስ ከነበር ቆይ ቆይ፣ ኦርቶዶክስ ከነበር የኦርቶዶክስን ዶግማ ንገረን።
እሺ። እሺ።
ነበርኩ አትበለና።
እኔ No.
ለዛውም አማራ ክልል ላይ የነበረ ሰው አቡነ ዘበሰማያት የማያውቅ ኦርቶዶክስ እኔ ያሳፍረኛል። ነበርኩ ለማለት ነው።
ይኸውልህ እኛ ይኸውልህ እዛ ዝም ብለህ ከእናት ከአባቶቻችንን የተቀበልነውን እምነት ማራመድ ነው እንጂ ቤተክርስቲያን ውስጥ ገብተን ገዳምም ከሄድን ዝም ብለን እንትን ማለት ነው እንጂ እንደዚህ ጠለቅ ብለን አንገባም።
በጣም ጥሩ። እንደዛ ነገር እንደዛ ከነበር እሺ ቆይ
በቃ አንድ እምነት፣ አንድ ሃይማኖት፣ አንድ ጥምቀት እየተባልን ነው ያደግን እንጂ normally ስለ ኦርቶዶክስ
ቆይ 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 ቆይ፣ ረጋ በል ረጋ በል ረጋ በል ረጋ በል።
እሺ።
እኔ በነገራችን ላይ ረጋ በል። አሁን ይኸውልህ ድምፅ አጥፋ፣ አንተ ጋር ያለውን ድምፅ አጥፋ፣ ድምፅ አጥፋ፣ አንተ ጋር ያለውን ድምፅ፣ ሌላ የከፈትከው ድምፅ አለ። Perfect።
እሺ አሁንስ?
በጣም ጥሩ። አሁን ይኸውልህ አሁን በደንብ ስማኝ። አንተ አሁን ኦርቶዶክስ ነበርኩ ማለት ሞራል የለህም። በነገራችን ላይ ድምፅ አጥፋ፣ ሞራል የለህም ማለት ለምን መሰለህ?
እሺ
ለምሳሌ አንተ ኦርቶዶክስ ለምሳሌ የኦርቶዶክስን ዶግማ አታውቀውም፣ ሳታውቃት ነው የወጣኸው። ድምፅ አለ አንተ ጋር፣ ድምፁን አጥፋው፣ ኤኮ አለ።
Okay፣ አሁንም ድምፅ አለ። Okay፣ ፊት ለፊት ሆቴል አለ። ምናልባት የእሱ ይሁን የሚሰማው።
የሚደርብ ድምፅ አለ፣ የሚደርብ የከፈትከው ሌላ ነገር ካለ።
ሬዲዮ ነበረ፣ ሬዲዮኑን ዘጋሁት።
እሺ እንሞክራለን። በጣም ጥሩ። ስለዚህ አንተ ብቸና አማራ ክልል ሆነ አቡነ ዘበሰማያት አታውቅም፣ የቤተ ክርስቲያንን ዶግማ አታውቅም፣ የቤተ ክርስቲያንን ሚስጥራት አታውቅም። ስለዚህ አሁን አንተ በምን አቅም ነው ኦርቶዶክስ ነበርኩ ለማለት የምትሞክረው? በምን አቅም?
እናት አባት የወረስኩት ነው። አንዴ ማንኛውንም ኦርቶዶክስ ብጠይቀኝ ይህን ጥያቄ ነው የሚመልስልህ።
በነገራችን ላይ ይኸውልህ መጽሐፍ ቅዱስ ቆይ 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 ይኸውልህ ስለ ጢሞቴዎስ ስታነብ ጢሞቴዎስን በአያት የነበረውን እምነት ይላል። አየህ ጢሞቴዎስ የቤተ ክርስቲያን መሪ የሆነው በአያቱ የነበረው እምነትን ነው። እናት አባት እርግጠኛ ነኝ እምነታቸውን አይቀይሩም። አንተ ግን እምነትህን እንደ ፋሽን ቀይረሃል። አሁን በአጭሩ ኦርቶዶክስን ሳታቅ ነው የወጣኸው። ስለዚህ ኦርቶዶክስ ነበርኩ ብለህ ሁለተኛ እንዳትናገር። እንደዚሁ ተመላላሽ ነበርኩ ነው የሚባለው።
አይ ነበርኩ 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 ነበርኩ።
ይኸውልህ ቆይ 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 ቆይ
ይኸውልህ ልንገርህ፣ መጀመሪያ ልንገርህ፣
ተመላላሽ ነበርኩ በል።
በቃ ተመላላሽ ኦርቶዶክስ ነበርኩኝ። በቃ normally እዛ ቤተክርስቲያን ሄጄ እሳለማለሁ፣ ገዳም እገባለሁ።
በጣም
ሌላ ነገር ኦርቶዶክስ ወንጌልን ስለማትሰብክ የእግዚአብሔርን ቃል አትሰብክም።
ቆይ እሺ ላውጣልህ፣ አሁንም ላውጣልህ በደንብ ተመላላሽ ቅዳሴ አስቀድሰህ ታውቃለህ?
በቃ normally እሺ እሺ።
ቅዳሴ አስቀድሰህ ታውቃለህ?
አሁን ይሄ እኮ አንድ ዲያቆን የሚጠየቀውን ጥያቄ ነው እኮ እየጠየቅ ያለ።
ለምእመን ነው የጠየቅኩት፣ ለምእመን ነው የጠየቅኩት። ቅዳሴ አስቀድሰህ ታውቃለህ? ወንጌል አትሰብክም ስላልክ ማለት ነው።
No፣ አዎ ቅዳሴ አስቀድሼ አውቃለሁ። የሚቀደሰው በግዕዝ ነው።
በግዕዝ ነው።
በግዕዝ ነው የሚቀደሰው።
ቆይ ቆይ ቆይ፣ ረጋ በል ረጋ በል። በግዕዝ ነው የሚቀደሰው። እሺ መጽሐፍ ቅዱስ ይነበባል ወይስ ምንድን ነው የሚነበበው? ቅዳሴ ላይ የሚነበበውን እስኪ ንገረን። ምን ምን ይነበባል?
ምን ቅዳሴ ላይ ተአምራት ነው ገድላት ነው። ለምሳሌ ነገ አሁን 20 ነው አይደለ? 20 የሆነ በዓል ይኖራል። በ21 ማርያም ነው፣ ስለ ማርያም እንትን ነው የሚነገረው። በ22 ዑራኤል፣ በ23 ጊዮርጊስ ነው፣ በ24 ተክለ ሃይማኖት ነው፣ በ25 መርቆሪዎስ ነው።
ቅዳሴ ላይ ቅዳሴ ላይ
በቃ እንደዛ ነው እንትን የሚለው እንጂ እኛ ያው ስርዓቱ ልብስ ለብሰን
ቅዳሴ ላይ ይኸውልህ ቆይ ቆይ ሰሙዬ፣ ቆይ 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 ሰሙዬ፣ mute አድርጉልኝ፣ mute አድርጉልኝ፣ mute አድርጉልኝ፣ mute አድርግልኝ ሰሙዬ። ይኸውልህ እንዳንተ አይነት አእምሯቸውን በህሊናቸውን የሸጡ ደንቆሮ የሰማ ቀን ያበደው ብሏል አቡነ አብርሃም። እዛ ነው በቅዳሴ ላይ ስማኝ፣ mute አድርገህ ስማኝ፣ mute አድርገህ ስማ። በቅዳሴ ላይ አምስት የመጽሐፍ ቅዱስ ቃል ይነበባል። 365 ቀን አንተ ተመላላሽ እንደ ኦርቶዶክስ መጽሐፍ ቅዱስ የምትሰብክ ማንም የለችም። አንተ ተመላላሽ ስማ፣ ዛሬ ቅዳሴ ነበረ፣ ኪዳነ ምሕረት ነች። ቅዳሴ ስለ ኪዳነ ምሕረት አይደለም፣ ስለ ገድላት አይደለም፣ ከሃዲ ስለሆንክ ነው። ቅዳሴ ላይ የሚነበበውን እስክሪብቶ ያዝ፣ እስክሪብቶ ያዝ፣ እስክሪብቶ ያዝ፣ ያዝ እስክሪብቶ፣ ወረቀት አውጣ። አዎ እኔ ልንገር፣ እኔ እኮ ሙሉ ወንጌል እዛ መስመር እነ ፓስተር ምንድን ነው ባህር ዳር ብቻ ሳይሆን እናንተ ጋር ብቻ ሳይሆን ጎጃም ማርቆስ ብቻ ሳይሆን ዞሬ ሰብኬያለሁ። ፓስተር አንድ ፓስተር ነበረ በጣም ወዳጄ፣ የሙሉ ወንጌል ፓስተር፣ አሁን ለቋል መሰለኝ። በደንብ ጻፍ። ዛሬ መጽሐፈ ግጻዊ በል ጻፍ፣ ጻፍ። መጽሐፈ ግጻዊ በል ጻፍ። መጽሐፈ ግጻዊ የሚል አለ። የ365 ቀን በቅዳሴ የሚነበቡ የመጽሐፍ ቅዱስ ክፍሎች የመጀመሪያ ከሐዋርያው ቅዱስ ጳውሎስ 14 መልእክት አንዱ ይነበባል። ሁለተኛ ጻፍ ጻፍ፣ ከሐዋርያው ቅዱስ ጳውሎስ አንድ ጻፍ። ኦርቶዶክስ ኩሩ ነች። ከሐዋርያው ቅዱስ ጳውሎስ አንድ ይነበባል። መጀመሪያ በቅዳሴ አንድ። ሁለተኛ ሁለት በል ሁለት በል። መልእክታት ከጻፉት ውስጥ እነማን እነማን አሉ? ንገረኝ። መልእክታት የጻፉት እነማን እነማን አሉ? ከሐዋርያው ቅዱስ ጳውሎስ ቀጥሎ ሌሎች ማን አሉ? Mute ራሳ፣ mute ራሳ።
ማርቆስ አለ፣ ማቴዎስ አለ፣ ሉቃስ አለ፣ ዮሐንስ አለ።
ማርቆስ መልእክት የጻፈው፣ ማርቆስ መልእክት የጻፈው፣ ማቴዎስ መልእክት የጻፈው።
Okay፣ የቲቶ መልእክት፣ no፣ የይሁዳ መልእክት አለ።
እሺ።
ያዕቆብ መልእክት አለ።
እሺ።
ያው ቲቶ ጳውሎስ ነው የጻፈው አይደል? ቲቶ አለ፣ ኤፌሶን አለ፣ ገላትያን አለ፣ ተሰሎንቄ አለ፣ ቆሮንቶስ አለ።
ይኸው ስማ፣ ጻፍ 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 ጻፍ። የጳውሎስ መልእክት ብያለሁ አይደለ? 14 ከጳውሎስ መልእክት ከ14ቱ አንዱ ይነበባል።
እሺ።
መጽሐፈ ግጻዊ ብለሃል አይደለ?
አ።
ሁለተኛ ከሐዋርያው ቅዱስ ጳውሎስ ውጪ ካሉት መጽሐፍ ለምሳሌ ዮሐንስ አምስት መጽሐፍ ጽፏል። የዮሐንስ ወንጌልን ጽፏል። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ የዮሐንስ ራእይን ጽፏል። ከሶስቱ የዮሐንስ መልእክት ያው ያዕቆብ፣ ዮሐንስ፣ ጴጥሮስ፣ ይሁዳ። ከነዚህ አራቱ ጸሐፊዎች አንዱ ይነበባል። ከሐዋርያው ቅዱስ ጳውሎስ መልእክት ቀጥሎ የአንዱ ደግሞ መልእክተኛ ንባብ ይነበባል። መጽሐፍ ቅዱስ ይነበባል። ጻፍ። ሁለተኛ ከአራቱ ደብዳቤ ጸሐፊዎች የአንዱ ይነበባል። ከጎን ተመላላሽ ነበርኩ ብለህ ጻፍ፣ እንዳትረሳ።
እሺ።
ጻፍ። አንዴ ተመላላሽ ነበርኩ ብለህ ጻፍ። ጻፍ ጻፍ። 4 ሰዓት ሙሉ እዚህ ቁጭ ብዬ ከእናንተ ጋር የምታወቀው ተመላላሽ ነበርኩ ብለህ ጽፈሃል።
አዎ።
አሳየኝ እስኪ አሳየኝ። ተመላላሽ ነበርኩ ብለህ አሳየኝ። የታል ተመላላሽ ነበርኩ ያልከው? ጎበዝ ጎበዝ፣ ተመላላሽ ነበርኩ። አዎ በቃ ያዝ። ሶስተኛ በል።
እሺ።
የሐዋርያት ስራ ማን የጻፈው?
ሉቃስ።
ቅዱስ ሉቃስ ነው። በደንብ ስማ። ቅዱስ ሉቃስ የሐዋርያት ስራን ብቻ ሳይሆን የሉቃስን ወንጌል ጽፏል። Address ያደረገው ቴዎፍሎስ ሆይ እያለ ነው መልእክት የሰጠው። ቅዱስ ሉቃስ በቅዱስ ትውፊት ደብዳቤ ብቻ ሳይሆን የጻፈው፣ ወንጌል ብቻ ሳይሆን የጻፈው፣ አልገባም እንጂ ተመላላሽ ነህ እንጂ መቅደስ ውስጥ የምታየው እማምላክ ወላዲተ አምላክ ሕፃን ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ሕፃኑን በመጠቅለያ ሆኖ ታዩታላችሁ ይላል አደለ? ይላል አደለ? ይላል አደለ?
ይላል።
ስለዚህ ጌታን እንዲይዛ ምስለ ፍቅሩ ወልዳ በቤተ ክርስቲያን ሁለት ናቸው ስዕል አድኖ የምንላቸው ቤተ ክርስቲያን የምትለው አንዱ ጌታ ቃል ስጋ ሆነ የሚለው ምስጢር መቅደስ ውስጥ ታገኘዋለህ። አልገባህም እንጂ ማለት ነው። ቅድስተ ቅዱሳን የሚቀደስበት ቦታ ጌታ ይዛ ታገኛለህ። ስለዚህ ስዕሏንም የሳለው ማን ነው? ስዕሏን የሳለው ጻፍ። ስዕሏን የሳለው ቅዱስ ሉቃስ ነው። ጻፍ።
መረጃ መረጃ መረጃ።
ጽሁፍ። ቆይ ቆይ፣ አመጣልሃለሁ፣ እነግርሃለሁ፣ እነግርሃለሁ።
መረጃ።
ረጋ በል፣ ረጋ በል፣ ረጋ በል፣ ረጋ በል፣ ረጋ በል። ስለዚህ መጽሐፍ ቅዱስ ወንጌል ሉቃስን ጽፏል፣ የሐዋርያት ስራን ጽፏል። ይህንን የማምላክን ስዕል አድኖ ሰርቷል። ቅዱስ ዮሐንስ ቅድም አስቼልሃለሁ አይደለ? ቅዱስ ዮሐንስ ደግሞ ጌታ እንደዚህ ተሰቅሎ የሳለው እሱ ነው። መረጃ theology college ትገባና፣ ይኸውልህ theology college ትገባና ፕሮቴስታንት ውስጥ ስለ icon በል እስኪ icon በል።
Icon።
አዎ ኮርስ ውሰድ። ማን ምን እንደሳለ እዛ ጋር ታገኛለህ ማለት ነው። በደንብ ስማ። እስክሪብቶን ዝቅ አድርግ፣ እንትን ያደርጋል። አዎ ዝቅ አድርግ፣ ሪፖርት ያደርጋል። አሁን በደንብ ስማ። ስለዚህ አሁን ስንት የሚነበቡ መጽሐፍት እስካሁን ነገርኩ። ከሐዋርያት ስራ አንዱ ይነበባል። ማን እንደጻፈው? ቅዱስ ሉቃስ።
ጳውሎስ
እ ምን አልክ?
እሺ okay። አይ ልክ ነህ። Okay ልክ ነህ።
ንገረኝ እስኪ ምን ምንድን ነው ያልኩህ?
ከሐዋርያት የመጀመሪያው ከሐዋርያት እንትን ጳውሎስ የጻፈው አንዱ ይነበባል። ከሐዋርያት
ከጳውሎስ 14 መልእክት።
14ቱ መልእክት አንዱ ይነበባል።
አዎ።
አንዱ ይነበባል አለ።
ሁለተኛ።
ሁለተኛ ከአራቱ ደብዳቤዎች ከአራቱ የደብዳቤ ጽሑፎች ከጻፉት ሰዎች ይነበባል።
ከጻፉት ሰዎች ከጻፉት ሰዎች የጴጥሮስ ሊሆን ይችላል፣ የይሁዳ ሊሆን ይችላል፣ የያዕቆብ ሊሆን ይችላል፣ የዮሐንስ ሊሆን ይችላል። ከመልእክታት አንዱ ይነበባል። ሁለተኛ። ሶስተኛ የሐዋርያት ስራ ይነበባል።
ሶስተኛ የሐዋርያት ስራ።
አዎ ከሐዋርያት ስራ ደግሞ አንድ ምዕራፍ ይወሰድና ይነበባል።
እሺ።
አራተኛ በል።
እሺ አራተኛ።
ከመዝሙረ ዳዊት ምስባክ ይባላል በቅድስት ቤተ ክርስቲያን። ከመዝሙረ ዳዊት አንድ ይነበባል። ኃይለ ቃል ተወስዶ።
ከመዝሙረ ዳዊት አንድ ይነበባል።
አዎ። አምስተኛ ይሄ ማለት ምን ላይ ነው የምታገኘው ብያለሁ። ምን ላይ ነው የምታገኘው ብያለሁ።
ቅዳሴ ጋር ነው እንትን ግብፃዊ የግብፅ ማነው?
ግብፃዊ አትበል። መጽሐፈ ግጻዊ፣ መጽሐፈ ግጻዊ፣ ግጻዊ።
ግጻዊ ነው።
አሁን አዎ ጎግል ላይ ግባና ጎግል ላይ ይሄ እንዳለቀ ጎግል ላይ መጽሐፈ ግጻዊ ብለህ search ስታደርግ የየቀኑን የ365። አራተኛ አራተኛ አምስተኛ አራተኛ ምን ብያለሁ?
እሺ። መዝሙረ ዳዊት፣ መዝሙረ ዳዊት።
አራተኛ አምስተኛ።
መዝሙረ እሺ።
አምስተኛ።
እሺ።
እንዴት proud፣ እንዴት ክብር እንደሚሰማኝ። አሁን ወንጌል አታውቅም ብለሃል ኦርቶዶክስን እና ይህቺ ወንጌል መንግስተ ሰማያት መርታ የምታስገባ ናት። በታላቅ ክብር መብራቱ ይጨመራል። በትልቅ ክብር ከወንጌላት ከአንዱ ወንጌል ይነበባል። ይሄ ወንድም አለም አምስተኛ ወንጌል በል ከወንጌል ከአንዱ ከአራቱ መልእክት ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አንዱ ከአንዱ ሐዋርያ መልእክት ከወንጌል አንድ ምዕራፍ ቁጥር ተበጅቶለት ይነበባል። አሁን በደንብ ስማ፣ በደንብ ስማ።
እሺ።
ቅዳሴ ስልክ ቁጥርን በውስጥ ላክልኝ፣ ቅዳሴውንም አሰማለሁ። የማታውቀውን ቅዳሴ ምን እንደሚቀደስ እንኳን ለምሳሌ አሁን ቅዳሜ የቅዱስ ገብርኤል ዕለት ነው አይደለም የምንለው? የቅዱስ ገብርኤል ዕለት አልን እንጂ በዕለቱ ቅዳሴ የእግዚአብሔር ማን የጻፈው? በነገራችን ላይ ቅዳሴ 2000 ዓመቱ ነው። እነ አትናቴዎስ ናቸው። Almost 1700 ዓመት ቅዳሴ በነገራችን ላይ የጀመረው ጌታ ነው። ቀጥሎስ ሐዋርያቱ ናቸው፣ አባቶች ናቸው። በሐዋርያዊ ቅብብሎች 14 ቅዳሴ አለ በቤተ ክርስቲያን ውስጥ እነ አትናቴዎስ የሰጡን አባቶች የሰጡን የስርዓት ነው። ስለዚህ በአጭር አማርኛ በአጭር አማርኛ የሚነበበው አምስት የመጽሐፍ ቅዱስ ቃል ነው እንጂ ገድላት አይነበብም። በደንብ ስማኝ፣ በደንብ ስማኝ። አሁን መማር ስላለብህ አሁን መጽሐፍ ቅዱስ አጠገብ አለ፣ መጽሐፍ ቅዱስ አጠገብ አለ። ጎበዝ። ሚልኪያስ ምዕራፍ 1 አውጣ። ሚልኪያስ ምዕራፍ 1። አሁን ቅዳሴ ውስጥ የምታየው ክንውን አለ። ሁለት ነገር አለ ቅዳሴያችን ላይ ሁለት ልዩ ነገር አለ። ምንና ምንድን ነው ያለው? እስኪ አላየክም አይደለ? ምን እንዳለ ምን እንዳለ አላየክም አይደለ? ቅዳሴ ውስጥ ሌላ ነገር
አዎ፣ ሌላ ነገር አለ።
ቁርባን አላየህም?
ያው ቁርባን ቆርበን ስጋና ደም አለ
ተው ያው ምናምን አትበል። አይቻለሁ ብቻ በለኝ፣ አይቻለሁ በለኝ።
እኮ አይቻለሁ፣ አለ አይቻለሁ።
በቃ በቃ ቆይ ቆይ፣ እንደዛ ነው የሚባለው።
እንደዚህ ስራ
ዕጣን ሲጨስ አላየህም? ዕጣን ሲጨስ
አይቻለሁ።
ጎበዝ።
ዕጣን እንደዚህ
ሚልኪያስ ምዕራፍ 1ን አውጣ። ሚልኪያስ ምዕራፍ 1 አውጣ። ትንቢተ ሚልኪያስ የመጨረሻው ቃል
እሺ።
ቁጥር 10 አንብብ።
እግዚአብሔር በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ፣ በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር።
በቃ ለማን ነው የተጻፈው? ለማን ነው የተጻፈው? ከላይ ቁጥር 1 ላይ ተመልከት። ቁጥር 1 ላይ
በሚልክያስ እጅ ለእስራኤል የሆነ የእግዚአብሔር ቃል ይላል። ሸክም ለእስራኤል።
እሺ፣ አሁን ቁጥር 11 አንብብልኝ። ቁጥር 11 አንብብ።
ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ
ቆይ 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 ቆይ፣ ቀስ ብለህ አንብብ። ቀስ ብለህ እንቁ ነው አይደለ? እንቁ ነው።
አዎ።
አሁን በደንብ ስማ። ቀስ ብለህ አንብባት፣ በደንብ አንብባት። እቺ ዋና point ነች። ቀጥል።
እሺ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ።
ምን ማለት ነው? ከፀሐይ መውጫ እስከ መግቢያዋ ድረስ ምን ማለት ነው?
ይህንን አላውቀውም። እንግዲህ ከፀሐይ መውጫ ማለት ከዳር እስከ ዳር እንደማለት መሰለኝ።
Perfect፣ ጎበዝ። ቀጥል።
ድረስ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና።
ቆይ ቆይ ቆይ፣ በማ ዘንድ ይላል?
በአሕዛብ።
አሕዛብ ሲል ማንን ነው?
በአሕዛብ ዘንድ
ማንን ነው?
ከእስራኤል ውጭ ያሉትን ማለት ነው።
ጎበዝ። ብዙ ህዝብ ማለት ነው። ከእስራኤል ውጭ ያሉትን ህዝብ ነው። ቀጥል።
በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ።
ቆይ፣ በአሕዛብ ዘንድ ስሜ ታላቅ ይሆናል። ምኑ? ስሙ ምን ይሆናል? ታላቅ ይሆናል።
ታላቅ
ለመኑ እያዘጋጅልኝ የትላንትናውን ቪዲዮ፣ የትላንቱን ቪዲዮ አዘጋጅልኝ። በአሕዛብ ዘንድ ስሜ ታላቅ ይሆናል፣ ለስሜ ለስሜ ምን ያጥናሉ ይላል?
አሜን።
እ?
ዕጣን ለስሜ በአሕዛብ ዘንድ ታላቅ ይሆናልና ዕጣን ለስሜ ዕጣን ያጥናሉ።
አይዞ ዕጣን በል፣ ዕጣን
ዕጣን ያጥናሉ።
ያጥናሉ። ቀጥል ቀጥል።
ንጹሕም ቁርባን ያቀርባሉ።
ንጹሕ ቁርባን ያቀርባሉ። ለስሜ ዕጣንን ያጥናሉ፣ ንጹሕ ቁርባንንም ያቀርባሉ። እሺ።
ስሜ በአሕዛብ ዘንድ ታላቅ ይሆናልና
ስሜ በአሕዛብ ዘንድ ታላቅ ይሆናልና
ይላል የሰራዊት ጌታ እግዚአብሔር።
Thank you። አየ፣ አሁን በደንብ ስማኝ። በእውነተኛይቱ የክርስቶስ ቤተክርስቲያን ላይ ንጹሕ ቁርባን አንደኛ ቆሮንቶስ ምዕራፍ 11 በምትሰበሰቡ ጊዜ ይላል ቁርባን መኖር አለበት። በአሕዛብ ዘንድ በአሕዛብ ዘንድ ዕጣን ያጥናሉ፣ ንጹሕ ቁርባንንም ያቀርባሉ። ንጹሕ ቁርባንንም ያቀርባሉ። በደንብ ስሙ። ሙሉ ወንጌል፣ ሙሉ ወንጌል አይደለ?
አዎ።
ሙሉ ወንጌል ዕጣን ታጥናለች።
አሁን ይሄ ዕጣን የሚለው ነገር ነው።
አይተህ ታውቃለህ?
አይ እንደዚህ
ዕጣን ዕጣን ነው። ዕጣን ዕጣን ነው። ፍልስፍና ተውና፣ ይኸውልህ የእግዚአብሔር ቃልን ታመን። ዕጣን ዕጣን ነው በልና ተናገር። ዕጣን ዕጣን ነው በል።
አይ ዕጣንማ
ዕጣን ዕጣን ነው።
እንዴ ዕጣን ዕጣን ነው ካልክማ አሁን ይኸውልህ ሌሎች ጥሬ ቃሎችንም ለምን እንደዚህ አትጠቀማቸውም ብዬ ላነሳልህ ነው እኔ እኮ።
ዕጣን ምንም ችግር የለብኝም። ይኸውልህ ሌላም ብታነሳ ለምሳሌ አንድ ቦታ ላይ እንትን እንትን ነው ይላል። እንትን እንትን ነው ብዬ ነው የማልፈው። አንድ ነገር ዕጣን ዕጣን መሆኑን ላሳየ፣ ዕጣን ዕጣን መሆኑን ላሳየ። ጌታ ኢየሱስ ክርስቶስ ሲወለድ ምንድን ነው ሰብአ ሰገሎች ይዘው የመጡት?
ከርቤና ዕጣን ይላል እዛ ላይ።
በቃ በቃ ዝም በል።
ከርቤና ዕጣን።
ዕጣን ዕጣን ነው። በቃ ቆይ ይኸውልህ፣ አሁን ይኸውልህ እንቁዬ አንተን ለማስተማር እኛ ብዙ መላላጥ የለብንም። አሁን በአጭሩ mute አድርግና ቪዲዮን ክፈችልኝ፣ ቪዲዮን ክፈችልኝ። ይህን ያህል ካስተማርነ ከዛ ወደ ጥያቄ ትመጣለህ። ቪዲዮውን አዘጋጀሽ? አሁን በስነ ስርዓት ተሳልሞ ተመላላሽ ከመሆን ኦርቶዶክስን አውቆ መውጣት። ለዚህ ነው ኦርቶዶክስን አውቃችሁ አልወጣችሁም። እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋህዶ ናት። እንቁ በውስጥ ብጽፍልኝ አንተን ላሳየ የቻልኩትን ላሳየ እኔም መምህራኖች እርግጠኛ ሆኜ የምናገረው ፕሮቴስታንቲዝም ጤነ ሰው ሰራሽ እምነት ነው። አሁን የለሽም ለመኑ አንቺ ደግሞ
ይሄ ሰው ሰራሽ ነው እንዴ ቢኒ? ይሄ ሰው ሰራሽ ነው። ይሄ የእግዚአብሔር ቃል እኮ ይሄ እኮ
ፕሮቴስታንቲዝም ሉተር ላይ መሰረተው። እኛ በነገራችን ላይ መጽሐፍ ቅዱስን እኮ የሰጠን እኛ ነን። ቆይ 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 ቆይ፣ መጽሐፍ ቅዱስንም እኮ የሰጠችው እኮ ኦርቶዶክስ ነች። ዓለም ይመሰክራል። በነገራችን ላይ
እውነት ነው። እሱ እውነት ነው። እሱ እውነት ነው።
በቃ እሱ መጽሐፍ ይኸውልህ፣ በቃ መጽሐፍ ቅዱስንም የሰጠችው ኦርቶዶክስ ነችና ችግሩ ምንድን ነው?
ይሄ እውነት ነው።
ይኸውልህ ኦርቶዶክስን ሳታውቃት ወጥተሃል። እኔ ደግሞ
እዚህ ጋር ያለው ኢየሱስ ሲሰበክ እሺ
ቆይ ስማኛ ስማኝ። አሁን ይኸውልህ በነገራችን ላይ ፕሮቴስታንቲዝም Only Jesus ነው። Alone ኢየሱስን ብቻ ነው። ለምሳሌ ፕሮቴስታንት ውስጥ የስላሴ መዝሙር ካለ
በአብ በወልድ በመንፈስ ቅዱስ አምናለሁ።
ቆይ እሺ፣ እስቲ የስላሴ አንድ መዝሙር ዘምርልኝ።
በስላሴ የማምን Only Jesus አይደለም። በአብ በወልድ በመንፈስ ቅዱስ አምናለሁ።
አንድ እንቁዬ እንቁዬ ተመላላሽ እንቁዬ አንድ የስላሴ መዝሙር ዘምርልኝ።
በዚህ
አንድ የፕሮቴስታንት የስላሴ መዝሙር ዘምርልኝ። አንድ የስላሴ መዝሙር ዘምርልኝ።
እንዴ ቆይ አሁን ይሄ ስላሴ መዝሙር ሲጀመር ስላሴ የሚለው እንትን አለ እንዴ መጽሐፍ ቅዱስ ላይ?
የአብ የወልድ የመንፈስ ቅዱስ አንድ መዝሙር ዘምርልኝ። የአብ የወልድ የመንፈስ ቅዱስ አንድ መዝሙር ዘምርልኝ።
እኔ የፕሮቴስታንት መዝሙሮች ሁሉንም አላውቃቸውም፣ ግን እንደዚህ ሶስቱም አይ ስለ መንፈስ ቅዱስ አለ፣ ስለ ኢየሱስ አለ፣ ስለ እግዚአብሔር አብ አንድ ላይ ይዘመራል።
የለም። የለም፣ ወፍ የለም። ይኸውልህ እስኪ ስለ መንፈስ ቅዱስ አንድ የተዘመረ እስኪ ዘምርልኝ።
እሺ መንፈስ ቅዱስ አጽናኜ የኔ ረዳት የሚል አንድ መዝሙር አለ። እሱ
አይ እቺ አንተ ነች። አይ ማን የዘመረው? ማን የዘመረው?
አስቴር አበበ።
የለም
አስቴር አበበ። አይ ስለ አሁን እንትን ላይ ስለሆንኩኝ ግጥሙን ብዙም እንትን አላልኩትም። ከፈለክ ያው እንትን አድርጌ ማሰማት እችላለሁ።
እሺ ይኸውልህ የስላሴ Only Jesus ነው የምንለው።
አስቴር አበበ ስለ መንፈስ ቅዱስ ማለት መዝሙር አለ።
ቆይ ቆይ ቆይ
መንፈስ ቅዱስ
ቆይ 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 እሺ እሱን ከሆነ ያልከው ከሆነ እሺ እንያዝልህ። እሺ አሁን በደንብ ስማኝ። ዶግማ ነው አይደለ? ወሬው ስላሴ ትምህርት ዶግማ ነው አይደለ? አብ ወልድ መንፈስ ቅዱስ ዶግማ ነው።
አዎ፣ አብ ወልድ መንፈስ ቅዱስ ዶግማ ነው። አብ የሌለው ወልድ ትክክል አይደለም።
ጌታ አይ እ እ
አብ የሌለው ወልድ ትክክል አይደለም ነው የምልህ። ስለዚህ አብ ወልድ መንፈስ ቅዱስን አንድ ላይ
አብ የሌለው ወልድ አብ ወልድ ነው እንዴ?
No
አብ ወልድ ነው እንዴ?
No፣ እንደዛ ሳይሆን እዚህ ማን ነው ዮሐንስ፣ አንደኛ ዮሐንስ መጽሐፍ አንደኛ ዮሐንስ ላይ የሚጠቅሰው አለ።
ምን ይላል?
ስለ ወልድ ሲናገር ወልድ የሌለው አብ ነው የሚል ወይስ አብ የሌለው ወልድ የሚል አለ። ብቻ ለእኔ ላቀያይረው እችላለሁ። አንደኛ ዮሐንስ ላይ እንደሆነ አስታውሳለሁ ቃሉ ያለው ማለት ነው። ስለ እንትን ሲናገር አንተ አሁን Only Jesus ስትል Only Jesus ኦች ይሄ ቃል እንትን ይሽራቸዋል ማለት ነው። ማለት እኛ ወልድን ስንይዝ አብን ሳንይዝ ወልድን አንይዝም።
አይ ቆይ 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 እኔ ላሳቀቀ ስለማልፈልግ ነው። እኔ ላሳቀቀ ስለማልፈልግ ነው። እስኪ አንድ ጥያቄ ልጠይቅህ አሁን። Ready ከሆንሽ ክፈችልኝ የቅዳሴውን። አንድ ጥያቄ ልጠይቅ ነው። አሁንም ጨክኜ በደንብ ስማኝ።
እሺ።
ጌታ ኢየሱስ ክርስቶስ ከማን ነው የተወለደው? ስጋን የነሳው ከማን ነው?
ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ከማርያም ነው የተወለደው። ከቅድስት ድንግል ማርያም ተወልዷል።
ስጋን የነሳው ከማን ነው? ስጋን የነሳው ከማን ነው?
ስጋን የነሳው ከማርያም ነው። እንግዲህ በመንፈስ ቅዱስ አማካኝነት ከማርያም ስጋ ነስቷል።
እርግጠኛ ነው?
አሁን ይሄ ነገር ስጋ የነሳ ከማርያም ነው። እንደዚህ አይነት ነገሮች እኔ ብዙ እንትን የለኝም። ቴዎሎጂ እንትን ያው መማር አለብኝ ይሄን ነገር እንትን ለማለት። ብቻ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ይሄንን አውቃለሁ።
ስጋን የነሳው ከማርያም ነው። ታምናለህ? አታምነው? ትጠራጠራለህ?
እንዴት ስጋ የነሳው ስትል ይሄን ግልጽ አድርግልኝ። ስጋ የወሰደው ለማለት
ከእመቤታችን ከቅድስት ድንግል ማርያም ተወልዷል።
ከእሷ ተወልዷል። ይሄንን አምናለሁ። ከማርያም ተወልዷል።
ስለዚህ ስጋን ነሳ ማለት ከስጋዋ ስጋ ከደሟም ከስጋዋም ስጋ ተካፍሏል።
ግን ኢየሱስ ክርስቶስ
ታምናለህ?
ከስጋዋ ተካፍሏል ብዬ አላምንም።
ከስጋዋ ተካፍሏል ብለህ አታምንም?
እኔ እንጃ። አሁን ይሄንን እንደዚህ deeply የማውቀው ነገር የለኝም። አሁን ደግሞ ከስጋዋ ተካፍሏል ካልክ ደግሞ ኢየሱስ ክርስቶስ ኃጢአተኛ ነው ልትል ነው። ማርያም የአዳምን ስጋ ነው የያዘች ማለት ነው። አሁን ተካፍሏል ካልከኝ
አይ እማምላክ ወላዲተ አምላክ ይኸውልህ፣ እማምላክ ወላዲተ አምላክ ቆይ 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 ላመጣልህ ነው ልመጣልህ ነው ልመጣልህ ነው ቆይ ልመጣልህ ነው።
የአዳም እሷ ደግሞ የዳዊት ዘር ነች።
ረጋ በል ረጋ በል ረጋ በል። በነገራችን ላይ ኃጢአት አይወረስም። By the way ፍዳ ነው የሚወረሰው። ይኸውልህ በደንብ ስማ። አሁን መጽሐፍ ቅዱስ እ
ኃጢአት አይወረስም። ኃጢአት አይወረስም።
ውጤት ነው። ኃጢአት የምትሰራው አይደለ? የምትሰራው አይደለ?
ሮሜ መጽሐፍ ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ይጎሏቸዋል ይላል።
በነገራችን ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ማለት ኃጢአት የሚሰራ ነው አይደለ?
አዎ።
አንተ በዛ ጊዜ ከአዳም ጋር አብረህ እየሰራህ ነበር እዛ?
የውርስ ኃጢአት ነው።
አየህ፣ ፍዳ ነው የተካፈልነው። አየህ፣ ፍዳ ገባ። በአንዱ አዳም ምክንያት ሞት ገባ። ውጤት ነው እንጂ ኃጢአት አይወረስም። ረጋ በል። አሁን በደንብ ስማ። ስለማምላክ ወላዲተ አምላክ አሁንም መጽሐፍ ቅዱስ ያዝና ለመኑ ቪዲዮን ካዘጋጀሽልኝ እሺ፣ ዕብራውያን
አይ ይሄ ጉዳይ እንኳን ያው እነ ኦርቶዶክስ ሁለት አስተማሪዎች አላስማማም።
ኧረ ለዚህ እኮ ነው ክርስቶስን አታውቀውም Only Jesus ነው እያልኩ ያለሁት፣ Only Jesus ነው እያልኩ ያለሁት ለዛ እኮ ነው። ቆይ ላሳየህ። ዕብራውያን እናውጣ። ዕብራውያን ምዕራፍ 2
እሺ።
ቁጥር 14።
ከቶ ለማን ብሏል? ሁሉ መዳንን
ዕብራውያን ዕብራውያን ምዕራፍ 2 ቁጥር 14።
እሺ፣ እንግዲህ የሚለው ነው አይደል? እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው።
አዎ። ቀጥል።
ልቀጥል።
አዎ።
በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ።
ቆይ፣ ነፃ እንዲያወጣ በስጋና በደም ምን አለ?
በደም ተካፈለ። ተካፈለ።
አሁን በደንብ ስማ፣ በደንብ ስማ። ጻፍ ጻፍ። ዕብራውያን ምዕራፍ 1 ምዕራፍ 2 ቁጥር 14 ጻፍ በደንብ። ትንቢተ ኢሳይያስ ቁጥር ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ጻፍ። አንተ ተመላላሽ።
እሺ፣ ቁጥር 1።
ቁጥር 9።
ቁጥር 9 ነው። ቁጥር 1 ምዕራፍ 1 ነው።
ምዕራፍ 1 ቁጥር 9፣ 1:9።
እንደ ተከበበች ከተማ ሁና ቀረች። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን
ኧረ አይደለም፣ አይደለም። ቁጥር 9፣ ቁጥር 9።
Okay።
ቀጥል።
በውርጭ ቦታ እንዳለ ዳስ በዱባ አታክልትም ውስጥ እንዳለች ጎጆ የሚለው ነው።
ቀጥል ቀጥል። አይ ቁጥር 9 ቀጥሎ ቀጥሎ የሰራዊት ጌታ ይላል።
Okay። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር።
በጣም ጥሩ ወንድሜ። ሰዶምና ጎሞራ ስታስብ ምንድን ነው? የሶዶምና ጎሞራ ህዝብ ምን ሆነ? ጠፋ በል፣ ጠፋ በል።
ጠፋ፣ ጠፋ።
ጠፋ። እንደ ሰዶምና ጎሞራ በሆንን ኖሮ ሲል ቀድሞ ምን ይላል? ምን አስቀረልን ይላል?
ዘርን።
ዘርን ባያስቀርልን ኖሮ። በደንብ ስማኝ።
እሺ።
ስለዚህ በደንብ እንድትረዳ የሚያስፈልገው ጌታ ኢየሱስ ክርስቶስ ከማምላክ ወላዲተ አምላክ እሷ ዳግማዊት ሔዋን ነች የምንልበት ትልቁ ምስጢር ስለ አዳም ፈንታ ክርስቶስ፣ ስለ ሔዋን ፈንታ እማምላክ before ከውድቀት በፊት ተጠብቃለች። ስለዚህ መጥቶ ነሳ፣ ከስጋዋ ስጋን ከነፍሷ ነፍስን።
የተጠበቀችው ከምንድን ነው?
እንዴ ነገርኩ እኮ፣ እኛ እኮ ጥንተ አብሶ እኮ ከኃጢአት ነዋ፣ ከፍዳው ነዋ።
የአዳም ኃጢአት የለባትም። የአዳም ኃጢአት የለባትም።
የለባትም የለባትም።
እመቤታችን ቅድስት ድንግል ማርያም የማን ዘር ነች?
የሰው ዘር።
እሺ። ዳዊት ኃጢአት ሰርቷል አልሰራም?
እናትና አባት አላት። እኛ ካቶሊክ ኃይለ አራማዊት አንላትም።
የሰው ዘር ነች። የዳዊት ዘር ነች።
አዎ፣ ግን ዘር ሲባል ይኸውልህ በደንብ ስማኝ፣ በእግዚአብሔር ተጠብቃለች። እግዚአብሔር እግዚአብሔር እኮ ነው። የአምላክ ማደሪያ አይደለች እንዴ? ቆይ ስማኝ፣ ቆይ ቆይ፣ የአምላክ ማደሪያ አይደለች እንዴ? እግዚአብሔር ሔዋንን፣ ቆይ ቆይ ቆይ፣ ሔዋንን ከጎኗ አጥንት እንደሰራ ከጎኗ
የአምላክ እግዚአብሔር ስለመረጣት እኮ ነው።
ቆይ ቆይ ቆይ፣ ሔዋንን በነገራችን ላይ ይኸውልህ በደንብ እንድትረዳ የሚያስፈልገው መጽሐፍ ቅዱስ ካነበብክ ኦርቶዶክስ የምትሆነው ለምሳሌ ሄኖክ አካሄዱ ከእግዚአብሔር ጋር ስለነበረ አልተገኘም ይላል አይደለ?
ተገኘም ይላል። እውነት ነው።
ኤልያስ እንደኛ ሰው ነበር ይላል፣ በእሳት ሰረገላ ተወሰደ።
እውነት ነው።
ክርስቶስ ሳይሞትለትም ነው። ክርስቶስ ሳይሞትለትም ነው። አየህ፣ ለዚህ ነው መጽሐፍ ቅዱስ ካነበብክ፣ ይኸውልህ፣ ቆይ ልንገርህ፣ መጽሐፍ ቅዱስ ካነበብክ ኦርቶዶክስ ትሆናለህ የምንልህ በምክንያት ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከማምላክ ወላዲተ አምላክ፣ አየህ፣ ከማምላክ ወላዲተ አምላክ በስጋ በነፍስ ተካፈለ። ቃል ስጋ ሆነ፣ የማይቆጠርለት ተቆጠረ፣ ተወለደ ብለን ጀመርን። መለኮት አይቆጠርለትም። ቃል ስጋ ሆነ። ለዚህ ነው ሚስጥረ ስላሴ ብላ ቤተክርስቲያን በሁለተኛ ደረጃ ሚስጥረ ስጋዊ ብላ ትቀጥላለች ቤተክርስቲያን፣ ስለ ክርስቶስ ማለት ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከማምላክ ወላዲተ አምላክ ስጋ አነሳ፣ ተካፈለ። አሁን በአንተ ጎን ከማርያም አልነሳም ካልከኝ ማለት ነው። ስለዚህ ሰው አልነበረም እያልኩ ነው። ስለነሳ እሱ ቀድሞ እሷን ስለጠበቃት እግዚአብሔር አይችልም? ይችላል። ስለጠበቃት ገባ፣ ተወለደ።
ቃል ስጋ ሆነ ይላል አይደል እንዴ?
አዎ አዎ።
እ? መጀመሪያ ቃል ነበረ ይላል። መጀመሪያ አምላካችን ጌታችን ኢየሱስ ክርስቶስ ቃል ነበረ እ? ከቅድስት ድንግል ማርያም ማኅፀን በመንፈስ ቅዱስ አማካኝነት ስጋ ሆነ ይላል። እዚህ ጋር የማርያምን ስጋ ወሰደ አይልም።
ቆይ ቆይ ቆይ፣ አይ እንየዋ ቃሉ፣ እንየዋ ቃሉ ይውጣ።
የማርያምን ስጋ የማርያምን እ?
አዎ ቃሉ
እሺ እኮ ዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌል በመጀመሪያ ቃል ነበረ።
ቃሉን እንየዋ።
እሺ በመጀመሪያ ቃል ነበረ ይላል። በመጀመሪያ ቃል ነበረ፣ እግዚአብሔር
አውጣው ቃሉን አውጣው
በመጀመሪያ ቃል ነበረ ይላል።
አውጣው ቃሉን አውጣው ቃሉን።
ይኸው ይኸው
በቃ ጻፍ። እሺ ቀጥል።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
ክርስቶስ እግዚአብሔር መሆኑን ታምናለህ አይደለ? ክርስቶስ እግዚአብሔር መሆኑን ታምናለህ?
አዎ አዎ፣ አምናለሁ።
እሺ እዚህ ጋር የሚያወራው እሱ ነው።
አምናለሁ።
ቀጥል። እሺ ቀጥል።
ቃልም እግዚአብሔር ነበረ ይላል። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይላል።
አንብበው ቃል በቃል። እኔ አሁን እንትን አይደለም። ይኸውልህ አሁን ስጋው ከየት መጣ የሚለውን ጥያቄ ትመልስልኛለህ።
ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል።
ቆይ ስማኝ እንቁዬ፣ ስጋው ይኸውልህ እንቁዬ፣ ስጋው ከየት መጣ የሚለውን ትመልስልኛለህ ማለት ነው።
በእርሱ ሕይወት ነበረች ይላል።
ስጋ ከየት ነሳ፣ ከየት መጣ ብለህ ነው የምታምነው? በአጭር ቃል።
ቃል ነዋ። ቃል ስጋ ሆነ ይላል እኮ እዚህ ጋር።
ከየት መጣ? ስጋው ከየት መጣ?
ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል እኮ። ከእግዚአብሔር ነው፣ ራሱ እግዚአብሔር ነው።
እሺ፣ እንግዲህ አንተን ለማስተማር በብዙ ትዕግስት መቆየት ስላለብኝ በአጭር አማርኛ የሉቃስ ወንጌል ላይ ምዕራፍ 1 ላይ ግባ። አንዴ።
ሉቃስ ምዕራፍ 1።
አዎ ጻፍ ጻፍ፣ መጀመሪያ ላይ ጻፍ። ሉቃስ ምዕራፍ 1 ቁጥር 41 የመጨረሻ ጥቅስ ነው ማለት ነው። አንብብ።
ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ እሺ፣ ማርያምም በዚያ ወራት
ቀስ ብለህ አንብብ። ቀስ ብለህ ቀስ ብለህ አንብብ። እንትን ለዚህ እኮ ነው ረጋ ብለህ ካነበብክ ይገባሃል። ቀጥል።
እሺ፣ ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች።
ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት።
ቆይ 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 ቆይ፣ ጽንሱ በማህፀኗ ውስጥ ዘለለ። ማን ነው ጽንሱ?
ዮሐንስ።
Perfect። ቀጥል።
Okay፣ ዘካርያስም ገብታ ኤልሳቤጥም ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
በጣም ጥሩ። ቆይ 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 ቆይ፣ በቃ ቆይ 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 ቆይ።
የጌታ
የማህፀንሽን ፍሬ የተባረከ ነው። በደንብ ስማ።
አሜን። እውነት ነው።
አግብተሃል? አግብተሃል?
አላገባሁም።
እናት አለክ?
አዎ፣ እናት አለች።
እናት ወልዳለች አይደለ?
አዎ፣ ወልዳኛለች።
ስትወለድ በምን ውስጥ ቁጭ ብለህ ነው የተወለድከው?
በማህፀኗ።
በጣም ጥሩ። ከዛ ምን አለቻት? ምንድን ነው ያለቻት? እንደገና ደግሞ አንብበው።
የማህፀንሽን ፍሬ የተባረከ ነው።
የማህፀንሽን ፍሬ የተባረከ ነው።
እውነት ነው።
የማህፀንሽን ፍሬ አየህ።
አዎ።
አሁን አንተ ቅድም Only Jesus ነው የምልህ ስጋን አዘጋጅቷል ነው ብለህ የምታምነው፣ ገባ? ስለዚህ ጌታ የዕብራውያን ምዕራፍ 1 አነበብኩልህ፣ በስጋና በደም ተካፈለ፣ የማኅፀንሽን ፍሬ የተባረከ ነው። ይሄ ጸረ ማርያም የሆነ ትምህርት ለማምላክ ወላዲታ አምላክ ሐሰተኛውን ክርስቶስ ለማውለብለብ የ Only Jesus ትምህርት ነው።
ጸረ ማርያም አትበል። እዚህ ጋር ቢኒ፣ ጸረ ማርያም አትበል።
ቆይ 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 ቆይ፣ ለምን መሰለ ቆይ ለምን መሰለ የምልህ
እኛ ማርያምን ማርያምን እንወዳታለን።
እ?
እኛ ማርያምን እንወዳታለን። ቅድስት ማርያምን እንወዳታለን፣ እንወዳታለን።
አትወዳትም። በነገራችን ላይ ቆይ ቆይ ቆይ፣ እንደዚህ ትወዳታለህ? እማምላክን እማምላክ ትላታለህ? እማምላክ ትላታለህ?
ቅድስት ማርያምን እንወዳታለን።
እመ አምላክስ ይበላት፣ እመ አምላክ በላት።
እንዴ፣ መጽሐፍ ቅዱስ ያላለውን እንዴት እላታለሁ? አንተ እማምላክ የምትለው መጽሐፍ ቅዱስ ላይ ያለ
የአምላክና ቆይ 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 ቆይ፣ በደንብ ስማኝ። አንተን ያጠቡ ጡቶች የተባረኩ ናቸው ይላል መጽሐፍ ቅዱስ አይደለ? ለክርስቶስ
እውነት ነው።
እማምላክ የወለደችው አምላክን አይደለም?
አሁን እዚህ ጋር ማለት ነው ጌታችን ኢየሱስ ክርስቶስ ምድር ላይ
መልስልኝ። ቆይ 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 ቆይ፣ መልስልኝ። እማምላክ የወለደችው ክርስቶስን አይደለም?
አሁን እኮ ነው እዚህም ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ
አሁን ይኸውልህ፣ እኔ ይኸውልህ ወዴትም አትሂድ፣ ይኸውልህ ወዴትም አትሂድ። እመ አምላክ በላት አትላትም። እመ አምላክ በል።
እሷ ሲወለድ ሰው ሆኖ ነው የተወለደው።
ቆይ ቆይ፣ በነገራችን ላይ ይኸውልህ እሺ፣ አሁንም የመጨረሻ ጥቅስ እመ አምላክ አትላትም ትላታለህ።
የእግዚአብሔር ልጅ ነው የምለው እኔ ማለት ነው።
በጣም ጥሩ።
የእግዚአብሔር ልጅ ማርያም እንደወለደችው አምናለሁ።
ለዚህ ነው Only Jesus ነው የምልህ። አሁንም አንድ ጥቅስ፣ አይ አንድ ጥቅስ ወደ ኢሳያስ ጻፊ፣ ቶሎ በል ጻፍ፣ ጻፍ፣ ተመላላሽ ጻፍ። ኢሳያስ 9።
እሺ 9፣ ኢሳያስ 9።
ጸረ ማርያም መሆንን እኮ እያሳየው ነው። ገባ? በደንብ እንዲወጣልህ ጸረ ማርያም መሆንን ማለት ነው።
ጸረ ማርያም አይደለንም እኛ ፕሮቴስታንቶች ቅድስት ማርያምን እንወዳታለን።
ለዚህ ነው ይኸው ጸረ ማርያም ነህ። ቆይ ለእኔ እኔ እኮ ነኝ የምልህ። ቆይ ይኸው አንብብ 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 አንብብ።
እንወዳታለን። ማርያምን እንወዳታለን።
ኢሳያስ 9 ቁጥር 7 6 አንብብ ጻፍ።
እኛ
ስንት ነው ያልኩህ?
ኢሳያስ ስንት?
9።
ኢሳያስ 9 ነው ያልክ?
አዎ ቁጥር 1።
እሺ ኢሳያስ 9 ቁጥር 1።
አዎ።
ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን
ኧረ እባክህ እባክህ 9:6 6 9:6ን አንብብ።
እሺ፣ 9:6 ደግሞ እሺ፣ የተላወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
በቃ በቃ። ማነው የተወለደው?
ልቀጥል።
ማነው የተወለደው? ኃያል አምላክ በል። ኃያል አምላክ በል።
ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
ማነው የተወለደው? ማነው የተወለደው?
ድንግል ማርያም የወለደችው ማለት ነው።
ያዘር ማን ነው? ኃያል አምላክ በል። ኃያል አምላክ በል ነው እያልኩ ያለሁት። ኃያል አምላክ በል። ኃያል አምላክ በል። ኃያል አምላክ።
የት ሄደ?
ና ና ና ና ና ና ና ና ና ና። ኃያል አምላክ ብለህ ነው ዛሬ የምትወጣው። እማ አምላክ ብለህ ነው የምትወጣው። አዲስ ዝም በል እባክህ። ቀስ ብላችሁ ተወያዩ ይለናል። ቀስ እያልናለን የምንወያየው። ና ቶሎ፣ ና ቶሎ። መጽሐፍ ቅዱስ ካነበባችሁ ኦርቶዶክስ ተዋሕዶ ነው የምትሆኑት። መጽሐፍ ቅዱስ ካነበባችሁ ኦርቶዶክስ ተዋሕዶ ነው የምትኖሩት። መጽሐፍ ቅዱስ ካነበባችሁ ኦርቶዶክስ ተዋሕዶ ነው የምትሆኑት። ሰላም እግዚአብሔር ከሁላችን ጋር ይሁን። መምህር ይቀጥሉ። እኔ እንግዲህ ይሄን ያህል ካልኩኝ ይበቃኛል። ኦርቶዶክስ በመሆናችን ክብር ነው የሚሰማን። ምናልባት ከ2 ሰዓት በኋላ ኃይል ከሆነኝ እግዚአብሔር ተመልሰን እንገናኛለን። 23-0 እኔ ነገርኩ። ተስፋዬ ሮበሌ ቢመጣ ነገርኩ። ማምላክን ምንፍቅና ምንፍቅና ነው ባጭሩ የምነግርህ። እማ አምላክ ወላዲት አምላክ በቅዳሴያችን አሳስቢ አሳስቢ፣ በምልጃው አትለየን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ለመኑ አትፈቱኝም። እኔን
እናመሰግናለን ቢኒዬ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
መምህር ሚካኤልና ሰሙዬ ማጠቃለያ መስጠት ይችላሉ።
አዎ፣ ማጠቃለያ ይስጡና እኔም እወጣለሁ። በኋላ እንገናኛለን።
Thank you።
ቢኒ፣ መኪና ላይ ስለሆንኩኝ ሰሙ ይቅደምና መጨረሻ ዝም ብዬ ሀሳብ እሰጣለሁ። አይመችም ያለሁበት ቦታ።
እሺ፣ ሰሙ አለ።
ሪፖርት በጣም ስላለ ልክ ከ6 ሰዓት ወይም 6:30 አካባቢ ይገባለው። ሁላችሁም መታችሁ share እና copy link ታደርጋላችሁ። ፕሮቴስታንቶች ለምን አያመሰግኑም የሚል ነው የምንቀጥለው ዛሬ።
እሺ፣ ሰሙ ያለ ከሌለ አቢሲኒያ ቀጥል ወይም ኪያ።
ቢኒ፣ ቃለ ሕይወት ያሰማልን።
ቢኒዬ።
እሺ ይቅርታ፣ ኪያ ቀጠልሽ።
ቀጥል አቢሲኒያ ቀጥል።
እሺ ቢኒ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እውነት ብዙ ተምረናል፣ ብዙ አትርፈናል። ወንድማችንም እንደሚያተርፍ ከአሁን በኋላ እንደሚመረምር ወደ ወጣበት ቤት እንደሚመለስ ተስፋ እናደርጋለን። ሰው መጽሐፍ ቅዱስን ካነበበ ወደ ቤቱ መመለሱ አይቀርምና ያው እዛ የውሸት ቤት ነው፣ እዚህ ደግሞ የእውነት ቤት ስለሆነ ወደ እውነት ቤት እንዲመለሰው ሁሌም ጸሎታችን ነው እና እግዚአብሔር ልቦናውን ይክፈትለት፣ ወደ ማወቅ ደረጃ ይምጣና ወደ ቤቱ ይመለስ። ቢንዬ ላንተ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እናመሰግናለን።
አሜን። ወንድማችን ኪያ ይቀጥል።
እሺ ቢንዬ ቃለ ሕይወት ያሰማልን። እንግዲህ በቤቱ ያጽና ቢኒ። እውነት በጣም መልካም ፍሬ ነው ያፈራ ነው። እኛም እንግዲህ ፕሮቴስታንቶች እንደዚህ ናቸው። ምን ያህል እመቤታችንን እንደሚፈሩ ስሟን እንኳን መጥራት ምን ያህል እንደሚከብዳቸው ነውና እንግዲህ በቅዱሳን ላይ ለመሳለቅ በእመቤታችን ላይ ለመዘባበት ይህን ያህል የሚዳፈሩት ምን ያህል ከክርስቶስ የራቁ የአውሬው ልጆች መሆናቸውን ነው የሚያሳየውና ልቦናቸውን ይክፈትላቸው፣ ወደ ክርስቶስ ቤት ይመልሳቸው ነው የምንለው። ሌላው ምን እንላለን? እንደዚህ ናቸው ብዙ ጊዜ እንግዲህ የክርስቶስን ስም እየጠሩ ከክርስቶስ ምን ያህል የራቁ እንደሆኑ ስለሚያሳይ ልቦናቸውን ይክፈትላቸው ነው የምንለው። እንግዲህ ቢዲዬ በቤቱ ያጽናህ። እውነት ቅድምም ያነሳኸው ርዕስ በጣም መልካም ነገር ነው። ኮምፓሽኖች ለምንድነው ካቶሊኮች፣ ፕሮቴስታንቶች ለምንድነው ፈንድ የሚያደርጓቸውን የማያመሰግኑት የሚባለው ምንድነው? ከኋላ ያለው mission ከኋላ ያለው ስርቆት ትልቅ ነገር ትልቅ ድርጅታዊ ነገር ስለሆነ እንግዲህ በደንብ ይህንን ነገርም ሰፋ አድርገህ ብትሄድበት መልካም ይመስለናል። ቢንዬ እውነት በቤቱ ያጽና። በጣም እናመሰግናለን። እኛም መልካም ፍሬዎችን ስላበዛን በቤቱ ያጽና ነው የምንለው። ቢኒ thank you በጣም።
ቃለ ሕይወት ያሰማልን። ኪያ ሰሙ አለ። ሰሙ ተኝቶ ነው የሚሆነው ወይም ሀኒ ካለሽ ቀጥይ፣ መምህር እስከሚመለስ። ሀኒ አለሽ?
ቃለ ሕይወት ያሰማልን ብያለሁ። ቢኒ መንግስተ ሰማያት ያዋርስልን፣ በቤቱ ያጽናህ።
ቢኒዬ ቃለ ሕይወት ያሰማልን። በእውነት እናመሰግናለን። ይሄ ነው መቼም ወንጌል አትሰብክም ወንጌል አትሰብክም የምትባለው ቤተክርስቲያን ምን አይነት ስንዱ ቤተክርስቲያን እንደሆነች፣ ስንዱ እመቤት እንደሆነች በእኛ ድክመትና በእኛ አለመማር ምክንያት ሳንረዳ በመመላለስ ብቻ ኖረን ከወጣን በኋላ ኦርቶዶክስን አውቃታለሁ ኦርቶዶክስ ነበርኩኝ ማለት ያሳፍራል። እና ሁሉም የፕሮቴስታንት ወንድሞቻችን ሊመዝኑ የሚገባቸው ነበርን ሲባል ስለነበሩበት ነገር ማወቅ ያስፈልጋል። ለምሳሌ አንድ ፕሮቴስታንት ፕሮቴስታንት ሆኖ ከነበረበት ወደ ኦርቶዶክስም ሲመጣ ፕሮቴስታንት የነበረ ጊዜ ገዛ ይሰጥ የነበረውን ትምህርት እዛ ይደረግ የነበረውን ልምምድ ማወቅ አለበት እና ነበርኩኝ ለማለት ነበርኩኝ ማለት እኮ ምስክርነት ነው እና ከዛ አንጻር ማወቅ መርዳት ጥሩ ነው ብዬ አስባለሁ። የልጁን የልብ ቀናነት አይቻለሁኝ ማለት እንደው እንደሌላው መጥቶ ነገሮችን ለመዘለባበድ ሳይሆን ተውም ዘንበልም ሲባልም ለማዳመጥ የሞከረው ነገር ደስ የሚያሰኝ ነው። ነገር ግን ምንድን ነው ቢያንስ ዛሬ እርሾውን ካገኘ በቀጣይ አንዳንድ ነገሮችን መማሩ አይቀርም ነውና ቤተክርስቲያኗ በእውነት ክርስቶስን ትሰብካለች፣ በእውነት ወንጌልን ትሰብካለች። ቅረቧት፣ ተማሩ፣ ተረዱ። በልምድ ደግሞ ለምንመላለስ ወንድም እህቶች ደግሞ ከልምድ መመላለስ ወጥተን የቤተክርስቲያንን ዶግማ መማር፣ መጽሐፍ ቅዱስ ማንበብ ፕሮግራም አድርገን አሁን ቢኒያም ቅድም እያለ የነበረው ምንድን ነው? የንባብ ሰዓቴን ነው። የንባብ ሰዓት አለን ወይ? እናነባለን ወይ? እንወያያለን ወይ? ስብከት እናዳምጣለን ወይ? አንዳንድ ጊዜ ቲክቶክ ላይ ብቻ መቀመጣችንን በራሱ ከብዙ ነገር ሊያሰንፈን ስለሚችል በፕሮግራም ይህን platform መጠቀም ይገባልና በዛ ልክ ነገሮችን ማሰብ ያስፈልጋል። ማንበብ ማንበብ ማንበብ፣ ያልገባንን ነገር ደግሞ እያመጣን መጠየቅ መወያየት ያስፈልገናል። ከዛ አንጻር ማየት ያስፈልጋል። በእውነት ወላዲተ አምላክ ስንል ምንድን ነው? ጥንተ አብሶ ስንል ምንድን ለማለት ፈልገን ነው? ኢየሱስ ክርስቶስ ወልደ አብ ወልደ ማርያም በተዋሕዶ ከበረ ስንል ምን ለማለት ፈልገን ነው የሚለውን ነገር በደንብ ማወቅ ያስፈልጋል። ለሌሎቹ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ስለሚል ለሚጠይቁን ሁሉ አንድም የውስጣችን ያለ የሚመላለስብን ሀሳብ የሚመላለስብን ጥያቄ መልስ ያገኝ ዘንድ የተዘጋጀ መሆን ስለሚያስፈልግ መማር ማንበብ ያስፈልጋል። ከዛ ውጭ ደግሞ እንዲህ በየዋህነት አንዳንዴም ደግሞ በተንኮል ለሚመጡ ሰዎች ሁሉ መልስ ለመስጠት የተዘጋጀ መሆን ያስፈልጋል። የትምህርታችን የውይይታችን ሁሉ ማሰሪያው ደግሞ በተማርነው ትምህርት 30ም 60ም 100ም ያማረ ፍሬ ደግሞ አፍርተን ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን እናንተ የአባቴ ብሩካን ዓለም ሳይፈጠር በፊት ያዘጋጀሁላችሁ መንግስቴን ትወርሱ ዘንድ ኑ የሚለውን ቃል ለመስማት ከመሆኑ አንጻር ሚስጥራተ ቤተክርስቲያንን መሳተፍ ያስፈልጋል። ብዙ ጊዜ ኦርቶዶክስ ወንድሞቻችን ጋር ያለ ክፍተት ምንድን ነው? ቤተክርስቲያን እንሄዳለን፣ ንግስ እናነግሳለን፣ እናስቀድሳለን። ነገር ግን ወደ ሚስጥራተ ቤተክርስቲያን አንሳተፍም። የንስሐ አባት የግድ ያስፈልጋል። አንድ ሰው እድሜው ለአቅመ አዳም ለአቅመ ሔዋን ከደረሰበት ዘመን ጀምሮ ኃጢአት ይሰራል ተብሎ ከሚታሰብበት ጊዜ ጀምሮ የነፍስ አባት መያዝ ያስፈልጋል። ከዛ ውጪ ቅዱስ ስጋው ክቡር ደሙ ለፍጹማን የሚሰጥ ሚስጥር ብቻ አይደለም። ስለ ኃጢአት ስርየት ፈንታ የሚሰጥ ነው። ስለ ዘላለም ሕይወትም የሚሰጥ ከመሆኑም አንጻር ማናችንም ኦርቶዶክሳውያን የጽድቅ ምልክት ወይም የብቃት ምልክት አይደለም። ዕለት ዕለት በየጊዜው ቅዱስ ስጋውን ክቡር ደሙን መቀበል ይገባልና ከዚህ ምስጢር በአፋ የሆናችሁ ወንድም እህቶች አሁኑኑ እግዚአብሔር አምላክ ወደዛ ክብር እንዲያበቃችሁ ጸሎት እያደረጋችሁ ከአበ ነፍስ ጋር እየተወያያችሁ ወደዚህ ክብር መመለስ ያስፈልጋል እንጂ ሁል ጊዜ ደርሶ መመለስ ምስጢራትን ይገልጣል፣ የኃጢአት ስርየትን ያሰጣል፣ የዘላለም ሕይወትን ያሰጣል። ስጋዬን የበላ ደሜን የጠጣ ዮሐንስ 6 ላይ እንደሚናገረው የዘላለም ሕይወት አለው። ስለዚህ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ተብሎ ተነግሮልናልና ስለዚህ ከዚህ ምስጢር በአፋ መሆን የለብን። የንስሐ ሕይወትም ያስፈልገናል። ከዛ ውጪ በውጭም ያላችሁ በኢትዮጵያም ያላችሁ እንዳልኩት ማንበብ ማንበብ መወያየት። አሁን ሚዲያው ቲክቶኩ ላይ ቢገባ ፌስቡኩ ላይ ቢገባ ስብከቱ ምኑ በገፍ ነው ያለ። ያን እየመረጥን መኮምኮም ነው የሚገባን እና እየተማርን plus ደግሞ መማር ደግሞ ሲባል ቲክቶክ ዓለም ደግሞ አንዳንዶቻችን አሁን እዚህ መጥተው ለመማር ይሞክር ሰው አለ። የቲክቶክ ዓለም ለመማር አይሆንም። ግንዛቤዎችን ጭብጦችን ይዞ መነሻ እርሾ ለማግኘት ነው እንጂ አንዳንዱ እዚህ ተምሮ ለመብቃት የሚፈልግ ሰው አይደለም። በዚህ ብቻ ትምህርት አይበቃም እና መሰረታዊ የሆነ ትምህርት ቁጭ ብሎ መማር በሰንበት ትምህርት ቤት፣ በግቢ ጉባኤ ያላችሁ በግቢ ጉባኤ፣ በአብነት ትምህርት ቤት ያሉ በአብነት ትምህርት ቤት፣ ከዛም ውጭ ደግሞ ከሌሎች ወንድም እህቶች ጋር ቀርቦ መማር ማንበብ ያስፈልጋል እንጂ ቲክቶክ ላይ ብቻ ስለተመላለስን ደግሞ ብዙ ነገር እንገበያለን ማለትም አይደለም። ልብ የሚያዘነጋ ልብ የሚያደክም ብዙ ነገሮችም ስላሉ ቲክቶክ በራሱና ከዛ አንጻር ቁጭ ብሎ መማር ያስፈልጋል። ብዙ ወንድሞች ቤት አሁን መሰረታዊ የሆኑ ትምህርቶች እየተሰጡ ነው። የመጽሐፍ ቅዱስ ጥናቶች፣ ስርዓተ ቤተክርስቲያኖች፣ እነዛን ጊዜ እየወሰዱ መማር ከዛ በኋላ መወያየት ያስፈልጋል እና ከዛ ያልገባን ጥያቄዎች ካሉ አሁን ቅድም ነገረ ክርስቶስን ቢንያም አንስተዋል፣ ምስጢረ ሥላሴን አንስተዋል፣ ነገረ ማርያምን አንስተዋል። እነዚህ ነገሮች በደንብ መረዳት ማወቅ ያስፈልጋልና በዚህ ልክ ስንሆን የዛኔ ኦርቶዶክስ ነበርን ማለት እንችላለን እንጂ ሳናውቃት ሳንቀምሳት ዝም ብለን ከእናት ከአባቶቻችን የወረስናት ነው ብለን ብንናገር ትርጉም የለውም። መውረስ ሳይሆን ይዞ መገኘት ነው፣ ወይ ደግሞ በአግባቡ ተረድቶ ነገሮችን ገንዘብ አድርጎ እሳትና ውሃ አቅርቤልሃለሁ ነው የተባለው በወንጌሉ። አቅረብኩ ለከ እሳተ ወማየ፣ እሳትና ውሃ አቅርቤ እጅን ወደ ፈቀድከው ስደድ። ስለዚህ ውሃውንም እሳቱንም ማወቅ ያስፈልጋል፣ ወይ ደግሞ ማየት ያስፈልጋል። እጃችን ወደ ፈቀድን መስደድ የራሱ የሰው ድርሻ ከመሆኑም አንጻር ማለት ነው። ነገር ግን ቀዝቃዛውና ሙቁ የትኛው መሆኑን ሳንለይ አይ ሁለቱም ውሃ ነው ብንል ትርጉም ስለማይኖረው በዚህ በላይ የተነገረው ነገር ለብ ማለት አይጠቅም፣ ወይ ቀዝቃዛ ወይ ሙቅ አልሆንክም የተባለውና ከዛ አንጻር ነገሮችን ማስተዋል ያስፈልጋል። ጋሽ ቢንያምንም ማንያዘው እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ለመኑ በጣም እናመሰግናለን። በዚህም like ም share ም እያደረጋችሁ copy link ም እያደረጋችሁ የተራዳችሁ ወንድሞች ሁሉ እግዚአብሔር ይስጥልን። ማታ ተገናኝተን ደግሞ እንወያያለን። ይቆየን። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን መምህርዬ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሁላችሁም እናመሰግናለን። የምትሉት ነገር ካለ በሉና እንጨርስ በቃ። ማታ ቢኒ ጋር እንዳትቀሩ፣ share ም copy link ም እንድታደርጉ የጋሽ ግርማ ልጆችም የጆቢራውም ሁላችሁም እንዳትቀሩ። By the way መምህር ዛሬ እኔ ከገረመኝ ስለ ፕሮቴስታንቶች እየተወያየ የጆቢራው ልጆች መጥተው ሲተባበሩ ነበር እና ታች ላይ እኔ ለምን እንደው አላውቅም። ማንኛው ነው የሚከተሉት?
አሁን እኮ ምን ሆነ መሰለሽ ለመኑዬ ሰፊ እንቅስቃሴ ሰሞኑንም አንዳንድ ቪዲዮዎችም እያየሽ ከሆነ ሰፊ እንቅስቃሴ እየተደረገ ነው ያለው። ጋሽ ቢንያምን እንልቀቀው፣ ግድ የለም፣ እኛ እየተወያየን መቆየት እንችላለን። እና አሁን በአቋም መግለጫ ሃይማኖት አይጸናም። የአንድ ሰው ምስክርነት ሃይማኖትና ምግባሩ ተጠይቆ ነው እንጂ ሰውየው ልክ መሆኑ አለመሆኑ የሚነገረው እንደ ፖለቲካ ስራ የአቋም መግለጫ መርደር የሚደረግ ነገር የለም። ሰሞኑን አይተሽም ከሆነ ለመኑዬ አቤት።
ምናልባት አንድ ሰው ብቻ ላስተናግድ፣ አንድ ከታች የሚጽፍ እሱን ብቻ እናስተናግድና እኔ ልውጣ። ዙ 23 ቪዲዮ ክፈት። ዙ 23 ቪዲዮ ክፈት፣ ቶሎ በል። ዙ 23 ቪዲዮ ክፈት። አውቃለሁ፣ የኳታሩ ፓስተር ነህ አይደለ? ቪዲዮ ክፈት። Hi፣ እንዴት ነህ?
እግዚአብሔር ይመስገን።
የኳታሩ ፓስተር ነህ አይደለ?
አይ፣ ኩዌት ነው የምኖረው።
የኩዌቱ ፓስተር ብን ብለህ ጠፋህ እኮ ያኔ ይዘነ። በነገራችን ላይ አሁን ስለ ወንድምነት እያነሳ ነበረ። ወንድሞች ሊለን አላፈረብንም ብለሃል አይደለ? ወንድሞች ሊለን አላፈረብንም ይላል አይደለ መጽሐፍ ቅዱስ?
አዎ።
መልስ፣ ወንድሞች ሊለን አላፈረብንም ይላል አይደለ መጽሐፍ ቅዱስ? አይልም?
አዎ አዎ።
ይላል አይልም? ወንድሞች ሊለን አላፈረብንም ይላል አይደለ?
አዎ።
የስጋ ወንድሞቹ ነን። አየህ፣ ስለ ዞረብህ ነው የምስቀው። አየህ፣ እንደዚህ ይላል። ስለ ዞረብህ ነው እንደዚህ የምስቀው። አያወላችሁ። በነገራችን ላይ እማምላክ ወላዲተ አምላክ ስለ ድንግልናዋ ምንም ጥርጣሬ የለም። መጽሐፉም ይሄን ነው የሚያሳየው። አሁን እሱ የኢየሱስ እናት ማርያም እና ወንድሞቹ የሚል ቃል አንስቷል። ወንድምነትን ማጥናት ትልቅ ነገር ነው። በነገራችን ላይ ጸረ ማርያም ነህ የምልህም እኮ ለዚህ እኮ ነው። አሁን ከዚህ በፊት እኔ ጋር መጥተህ I'm pastor ምናምን ብለህ ብን ብለህ የጠፋው ምናልባት መምህር ሚካኤል ካስታወሱት ማለት ነው። ከታች ጥቅስ መጽሐፍ አይደለም ክርስትና፣ ጥቅስ ማላመጥ አለብህ። ምንድን ነው ወንድምነት? እነዚህ ወንድሞች የተባሉት ብታጠና ሌላ ቦታ ላይ የዮሳ፣ ያዕቆብ፣ ይሁዳ የተባሉት የማ ልጆች ናቸው? የሌላኛይቱ ማርያም ይላል። የሌላኛይቱ ማርያም ይላል። የማርያም ልጆች የሚል አንድ ጥቅስ ሲላ ጻፍልኝ፣ አጣውጣልኝ። የማርያም ልጆች የሚል አንድ ጥቅስ ሲጻፍልኝ አምጣ። የማርያም ልጆች የሚል የኢየሱስ ወይ ወንድሞች ሊለን አላፈረብንም። ጻፍልኝ ቶሎ በል። የማርያም ልጆች የሚል አንድ ጥቅስ ጻፍልኝ እስኪ አምጣ። የማርያም ልጆች እኔ አመጣልሃለሁ። የሌላኛይቱ ማርያም ልጆች የሚል አለ። ለዚህ ነው መጽሐፍ ቅዱስ አታነብም የምለው። የሌላኛይቱ ማርያም ልጆች ይሁዳ ዮሳ ብሎ ይናገራቸዋል ማለት ነው። የማምላክ ወላዲተ አምላክ አንድ ነው። እሱም ለስም አጠራሩ ክብር ምስጋና ይግባው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በቃ ይሄ ነው። ስለዚህ በአጭር አማርኛ ምንም እውቀትም የለህም። ጻፍልኝ እስኪ አንተ አንድ ቦታ ላይ የማርያም ልጆች የሚል አሳየኝ። የማርያም ልጆች የሚል አሳየኝ። የኢየሱስ ወንድሞች፣ ወንድሞች ማለት ምን ማለት ነው? እኛንም እኮ ወንድሞች እኮ ብሎናል። እኔ ነው በእውነት የምነግርህ ኦርቶዶክስ ተረድቼ ነው የመጣሁት። በጥቅስ አታታልለኝም። የሌላኛይቱ ማርያም ልጆች ብሎ እነዛው ዮሳ ይሁዳን ይጠቅሳቸዋል። እኔ በእውነት በእውነት አንተ ፈርቼ አላቅም። እስቲ በል እንደ ቅድሙ ጥቅሱን የሐዋርያት ሥራ ጥቅስ አይደለ የማርያም ልጅ የሚል እስቲ የማርያም ልጆች የሚል አውጣና አሳየኝ። የማርያም ልጅ አንድ ነው። የማምላክ ወላዲተ አምላክ ልጅ አንድ ነው። ለስም አጠራሩ ክብር ምስጋና ይግባው ጌታችንና መድኃኒታችን ኢየሱስ ክርስቶስ። እማምላክ ወላዲተ አምላክ ይሄ ነው። እንደዚህ ካላወጣችኋላቸው አይገባቸውም። By the way መምህርዬ ይቅርታ እንግዲህ ይቅርታ ያስቆምኳችሁ ለዛ ነው። ገብቷችኋል አይደለ? አሁን ለምሳሌ ልክ እንደዚህ አይነት ጥቅስ ሲናገሩ እኛንም እኮ ወንድሞቹ ሊለን አላፈረብንም ይላል። ስለዚህ እኛ ከማምላክ የተወለድን hello አያችሁ፣ የማርያም ልጆች የሚል እስኪ አምጣና አሳየን። የለም መጽሐፍ ቅዱስ ላይ። ለዛውም የሌላኛይቱ ማርያም ልጆች ይላቸዋል እነ ዮሳ ይሁዳን። ይቅርታ መምህር እንግዲህ ይቅርታ አቋረጥኩት። ሰላም እግዚአብሔር ከእናንተ ጋር ይሁን። መጽሐፍ ቅዱስ ካነበብክ ኦርቶዶክስ ተዋሕዶ ነው የምትሆነው። ይቀጥሉ መምህርዬ።
አመሰግናለሁ። ወንድም ያልከውን ነገር መጽሐፍ ቅዱስ ጥናታችን ውስጥ በሶስት ወገን ከፍለን ነው የምንመለከተው። እንደ ዕብራውያን ልማድ ከአንድ አባት ከአንድ እናት የተወለደ ሰው ወንድም ይባላል። አንድ ሌላው በአንድ ቤት ውስጥ ያደገም ሰው ወንድም ይባላል። ሌላው ቤተክርስቲያናችንም ትምህርት የአንድ ሀገር ሰውም ወንድም ተብሎ ይነገራል እና ወንድም መባሉ ከምን angle ነው የሚለውን ነገር ያው ማወቅ መረዳት ያስፈልጋል እንጂ ያልሆነውን ነገር የእሷን ላቲ ስብሐትና ክብር ይግባትና እመቤታችን ቅድስት ድንግል ማርያምን የእሷን ክብር ለማቆሸሽና ዝቅ ለማድረግ ብለው ያው ዝቅ የሚል ክብር የላትም፣ ግን ከዛ አንጻር ሌሎች ልጆች ወልዳለች፣ ድንግልናዋን አጥታለች የሚል ነገር ምንም እንደው ነገረ ማርያምን ቁጭ ብሎ መረዳት እንደው በልቧ ተጠብቀው ነበር የተባለ ከወለደችበት ጊዜ ጀምሮ እኛ በመጽሐፍ ቅዱስ ተገልጦ እስካየነው እስከ ዮርዳኖስ ድረስ እስከ 30 ዓመቱ ድረስ እንዴት አሳደገችው? ሊቃውንቱ ሰሞኑንም ሲያስተምሩ በየቤቱ የሰማ የነበረውን ነገር እንዴ ምን ተነጋገሩ? ምን ተወያዩ? እንዴት አድርጋ አሳደገችው? እንዴት መከረችው? እንደው በማኅፀኗ የተደረገውን ነገር እንደው የሚነገር አይደለም እና እንደው ከዛ ውጭ ደግሞ 30 ዓመት ሙሉ አምላክን ያሳደገች፣ አምላክን የመገበች፣ አምላክን እንደው እኮ እጹብ እኮ ነው እኮ። እና እኛ እኮ ሳናየው መጽሐፍ ቅዱስ በተረዳኑ ልክ ክርስቶስን ገንዘብ አድርገን ማርያምን እንደው ክብር ይግባትና ለማጣጣል የምንሞክርበት አግባብ ልክ አይደለም። ቆም ብሎ ማሰብ ያስፈልጋል፣ ማየት ያስፈልጋል። እና መቼም እናቱ ነች፣ ወላዲተ አምላክ ነው የምትባለው። እና በቀደምም አንድ መነ የሚባሉ አባት ሲያስተምሩ ሰምቼ በጣም ድንቅ ትምህርት በቃ እንደው ከአብ ጋር እያወዳደሩ እመቤታችንን ልጄ ማለት እኮ የምትችለው እሷ ብቻ ነች በዚህ ምድር። እኛ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሷ ግን ልጄ ትለዋለች። እና ከአብ ጋር አያይዘው ሲናገሩ አንድ ሁለት ሶስት የሰማኋቸው ነጥቦች በጣም ብዙ ነበር ያነሱት። እና አንደኛው አብም የምወደው የምወልደው ልጄ እሱ ነው፣ እሱን ስሙት ይላል በዮርዳኖስ። እና እሷም ደግሞ ልጄ ትለዋለች። ልጄ ለማለት ስልጣን ያላት እሷ ነች። እና ከአብ ጋር አስተካክለው አነጻጽራ ቤተክርስቲያኗ የምታስተምርበትን አግባብ አንስተው ሲናገሩ እንደው የእመቤታችን ነገር እጹብ ድንቅ ነው። እንደው እቺ ሀገር እቺ ቤተክርስቲያን እንደው በውስጧ ሸሽጋ እንዲያክብራ እንድናከብራት የሰጠችን reason በጣም ብዙ መጽሐፍትን ብዙ ነገሮችን መርምራ ነው እንጂ እንደው በተለየ እንትን ተነስቶ ማርያም favor ለማድረግ አይደለም። የኛ ሀገር ሰው አይደለች ወይ ጎጃም ወይ የትግራይ ወይ የኦሮሚያ ሰው አይደለችም። እናታችን ቅድስት ከሊባኖስ ነች። ግን ንጽህናዋን ቅድስናዋን እና የአምላክ እናት መሆኗን ተረድተው ሊቃውንቱ በአግባቡ የሚገባትን ቦታ ሰጥተዋታል። ይሄ ደግሞ ኢትዮጵያዊ ብቻ ስሜት ያለው አይደል፣ ዓለም አቀፋዊም ነው። የትም ዓለም ቢኬድ ግሪክም ብንሄድ ራሽያም ብንሄድ whatever በምስራቁም በምዕራቡም ኦርቶዶክሳውያን እንደው ከዛ በኋላም ከአራተኛው መቶ ክፍለ ዘመን በኋላም የተገነጠሉት ካቶሊኮቹም ቢሆኑ በአውሮፓም ያሉ ቤተክርስቲያናትም ቢሆን ለናችን ለቅድስት ድንግል ማርያም የተለየ ክብር ነው የሚሰጣት። ግን የአውሬው መንፈስ ያላቸው የአውሬውን መንገድ ጠራጊዎች የሆኑት ግን በእሷና በሴቲቱ መካከል በእባብና በሴቲቱ መካከል ጠብን አድርጌያለሁ እንደሚለው በእመቤታችን ቅድስት ድንግል ማርያም ላይ ጽሕፈት ያለውን የማይመጥናትን ነገር ለመናገር ሲቀዳደሙ እንመለከታለን። ይሄ ልክ አይደለም። ቁጭ ቆሞ ማሰብ ግድ የለም። ባለንበትም መንገድ ቢሆን ኢየሱስ ኢየሱስ ስንል እኮ ያለ ቅድስት ድንግል ማርያም መቼም በስጋ ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው የተገለጠውና ከዛ አንጻር ነገሮችን ቆም ብሎ ማሰብ ያስፈልጋልና ቅድም እንዳለው ቢንያምም የማርያም ልጆች ብሎ እስካልተገለጸ ድረስ ዮሴፍ ልጆች አሉ። አዎ፣ ዮሴፍ ልጆች ስለሆኑ ግን ወንድም ያሰኛል ወይ? ቅድም እንዳልነው በመጽሐፍ ቅዱስ ጥናት ውስጥ በሶስት መንገድ ብቻ ነው ወንድም የሚባለው አንድ ሰው። አንደኛ ከእኔ እናት የአባት ልጅ ወንድም ይባላል። ስለዚህ የማርያም ልጅ የሚል ጥቅስ ካላችሁ ያም ወንድሞቹ ብለን እንቀበላለን፣ አምጡልን። አንድ ሁለተኛ ነገር ደግሞ መቼም በአናጺው በዮሴፍ ቤት ነው ያደገው ጌታ። ስለዚህ ከነ ዮሳ ጋር ከነ ያዕቆብ ጋር አብሯቸው አድጓል፣ ከነ ይሁዳ ጋር አብሯቸው አድጓል። ስለዚህ በአንድ ቤት ያደገ ሰውም ወንድም ይባላል። ሌላው ደግሞ በአንድ ሀገር ያለ ሰው፣ ሐዋርያቱንም እኮ ወንድሞቼ፣ ቅድምም ቢንያም የሚያነሳውም ጥቅስም አለ። ስለዚህ ወንድሞቼ የመሰኘታቸው የአንድ ሀገር በአንድ አካባቢ ያሉ ሰዎች የሚገልጽ ነገር ብቻ እንጂ የአንድ ወንድም የአንድ እህት አይደለም። በቤታችን እኮ በእኛ ቤት እኮ ከኛ ጋር አብሮ ያደጉ ሰዎችን እኮ ወንድሞቻችን እንላቸዋለን እኮ፣ በማደጎ መጥተው ያደጉትን ሰዎች። የሰፈር ልጆችን እኮ የሀገርን ለምሳሌ አንድ ቀዬ ያለን ሰዎች እኮ ወንድሜ ነው ምናምን እንደዚህ የአካባቢ ሰው ነው ብለን እንናገራለን። ይሄ ልማዱ አለ። ስለዚህ መጽሐፍ ቅዱስንም ለማጥናት በዚህ ልክ ነገሩን መርዳት ያስፈልጋል የሚለውን ነገር ለማንሳት ነው። ጥሩ ሀሳብ ነው የተነሳው። ከዛ ውጪ የአጥማቂያኖቹን ጉዳይ በተመለከተ ብዙ የተንጋጋ መግለጫ ነው እየሰማን ያለ ነው።
ምናልባት ወደ አጥማቂያኑ ከመሄዱ በፊት መምህርዬ አንድ ነገር ላንሳ፣ ቃለ ሕይወት ያሰማለን። መጽሐፍ ቅዱሳችን ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመቅደስ ይከራከር ነበር ይላል አይደለም? በደንብ ስሙ። በመቅደስ ይከራከር ነበር። እዚህ ካላችሁ የሶስት ያህል መንገድ የ3 ቀን ያክል መንገድ ተጓዝን። እሺ፣ በዛ ጊዜ ወንድም እህቶች ነበሩ። እኔና አባትህ ነው የሚለው ቃሉ። በደንብ ስሙ። እና ፕሮቴስታንቶች ረጋ ብላችሁ አንብቡ። እነዚህ ስሞች የመቅደላዊት ማርያም፣ የሌላኛይቱ ማርያም፣ ታናሹ ብሎ የሚናገረው አለ። ስለዚህ ለምን እውነት አምላክ ወላዲተ አምላክ ልጆች ካሏት ቀልድ አይደለም። በነገራችን ላይ ለበዓል ወደ ቦታ መሄድ የእስራኤል በዓል እንደዚህ ቀላል ነገር የምታደርጉት አይደለም። ትዝ ካላችሁ በሶምሶም አወላለድ ላይ አይታችሁ ከሆነ በየዓመቱ ትሄድ ነበረ እናቱ፣ ሐዘን ነበረ። ደሴም የሌሎቹንም የሳሙኤልን ማንሳት ትችላላችሁ። ወደ በዓል መሄድ ቀላል ነገር አይደለም በነገራችን ላይ። ስለዚህ ጌታ ኢየሱስ ክርስቶስ ነው አብሮ ሄደው ብቻውን አለውን እሱ ብቻ የማምላክ ወላዲት አምላክ እሱ ብቻ። ስለዚህ ሩቅ አትሄዱ። እሺ እነዚህ ወንድሞች የተባሉ የስጋ ወንድሞች በእውነት በነገራችን ሎቱ ስብሐት በጣም ደፋሮች ስለሆናችሁ ነው ጸረ ማርያም የምንላችሁ ለዛ ነው። እሺ ቀራንዮ ላይ ለምን አልተገኙም? ወንድም ከሆኑ ከወንድምና በላይ ቀራንዮ ጋር መገኘት አለበት። ሌላው ማርቆስ ምዕራፍ 13 ላይ ጠያቂዎቹ ማን ነበሩ? መጽሐፍን ስታነቡ በደንብ የጠያቂዎችን intention ማወቅ አለባችሁ። በተንኮል ሊጠይቁት፣ በተንኮል ሊጠይቁት የሚል ቃል አለ። በጣም ነው። ስለዚህ ይሄን ሰው አናውቀውም። እናትና አባቱ በእኛ መሀል የሉምን? ወንድም እህቶች ውስጥ በእኛ መሀል የሉምን? የሚል ቃል በተንኮል ያነሱት ነው እንጂ እመ አምላክ ወላዲተ አምላክ ልጇ አንድ ነው። ቤተልሔም ላይም የነበረው ቀራንዮም ላይ የነበረው አንድ ልጅ ነው ያላት።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም